ሲጸልይ ቆይቶ ራበውና ጾም ጸሎት ውስጥ ተራበ ነው የሚለው ወንድሜ። እዚህ ጋር ተራበ ማለት ሲጾም ቆየ የሚል ትርጓሜ የለውም። በነገራችን ላይ ሰው ጾም ጸሎት እኮ የረሃብ አድማ አይደለም፣ የመራብ እንትን አይደለም።
አይደለ እኔ እኔ እኮ እየመለስኩልሽ እኮ ነው።
ሌላ ቦታ ኢየሱስ ክርስቶስ በነገራችን ላይ
እስከ
አይ እኔም ስትመልስልኝ ስህተት የሆነውን ነገር እኔም defend እያደረግኩ አንተ እያብራራህ ነው የምትቀጥለው። አንተ የመሰለህን መልሰህ የምትወጣበት እንትን አይደለም። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ሊራብ ወጣ ነው የሚለው፣ ሊጾም ወጣ ነው? ሊራብ ወጣ ይላል።
ሊጾም ወጣ አይልም።
Point 40 ቀን ጾም ጸሎት ያዘ ነው እንጂ 40 ቀን ተራበ አይልም። 40 ቀን ተራበ የሚል ቃል ካለ እንግዲህ አምጣልኝና ተራበ የሚለው ቃል ትርጓሜ መሰረት ተራበ የሚለው ቃል በመጽሐፍ ቅዱስ ትርጓሜ መሰረት ጾም ጸሎት ነው ብዬ እንዳስብ ኢየሱስ ክርስቶስ ሊራብ ወጣ ወይ ደግሞ 40 ቀንና 40 ሌሊት ተራበ የሚል እንትን አምጣልኝ ወይ ደግሞ ሌላ ቦታ።
አይደለም። እኔ እያልኩሽ እኮ ነው። አንድ ከማለት ከጾም ጸሎት በኋላ አትብላ የተባለ ስፍራ የለም።
ይኸውልህ አሁን እዚህ ጋር አሁን እዚህ ጋር ጴጥሮስ እዚህ ጋር ጾም ጸሎት ውስጥ ነው የነበረው እያልከኝ ነው?
አይ ጾም ጸሎት ነው ተብሎ ባይጻፍም የ6 ሰዓት ጸሎት ነው።
የሚባል ነገር የለም። ቅድም እኮ ተጽፏል ብለኸኝ።
እና By the way ጾም ማለት ምን ማለት ነው? ቆይ
እንዴ
ጾም ማለት ትርጉሙን እንኳን አንቺ አልገባሽም። አሁን አይ ትርጉሙን ንገሪኝ። ጾም ትርጉሙ ምንድን ነው?
ይኸውልህ ልትጠይቀኝ አይደለም የገባኸው፣ መመለስ እችላለሁ። I can ግን ልትጠይቀኝ አይደለም የገባኸው።
አይ እና እኔ መልሴ ልሰጥሽ እኮ ነው። አሁን ጾም ምንድን ነው ትርጉሙ ራሱ?
መጠየቅ መመለስ እንድትመልስልኝ ብቻ ነው የምፈልገው፣ እንድትጠይቀኝ አይደለም።
እና ጥያቄሽን አስተካኪ፣ ጥያቄሽን አስተካኪና መልስ ልሰጥሽ እኮ ነው።
ጾም ማለት ጾም ማለት አንደኛ እሺ አዳምጥ።
ጴንጤ እንጾማለን አልኩት።
አንደኛ ከምግብ ከስጋዊ ፍላጎቶች መታቀብ ማለት ነው። ፍላጎትን መግታት ማለት ነው።
Okay። አዎ እኛ በምንጾምበት ሰዓት ላይ ይህንን እናደርጋለን። ግን ያ ብቻ አይደለም እኮ by the way አሁን ያልሽው ብቻ አይደለም ጾም።
ለምሳሌ ቆይ ቆይ አንዴ ስጋን ከሚያስደስቱ ነገሮች አንተ ባለትዳር ነህ? I'm sorry።
አይደለም፣ አይደለም።
እሺ አንድ ባለትዳር ጴንጤ
ስጋን
እስኪ ቆይ አንዴ ልጨርስ። አንድ ባለትዳር ጴንጤ ሲጾም ለምሳሌ በ church 3 ቀን ወይ 4 ቀን ጾም ጸሎት ቢታወጅ ከጾምና እንትን ካለ በኋላ ሄዶ ስጋውን የሚያስደስት ነገር ያደርጋል አያደርግም? ለምሳሌ አሁን ከሚስቱ ጋር ይተኛል አይተኛም?
የለበትም፣ ማድረግ የለበትም በጾም ወቅት ላይ። No, በጾም ወቅት ይህንን ማድረግ የለበትም። መጽሐፍ ቅዱስ ይህንን አይፈቅድም።
እሱ የአንተ opinion ነው።
መጽሐፍ ቅዱስ አይፈቅድም፣ አይፈቅድም መጽሐፍ ቅዱስ ሲጀመር።
ግን እንደዛ የሚያደርግ
ይህንን አይ
አይ ቆይ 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 ቆይ፣ እኔን አይፈቅድም ምናምን ብለህ የምታልፈው ነገር ስላልሆነ እንደዛ የሚል አስተምህሮ አለ የለም? ለምሳሌ በጾም ጸሎት ወቅት ከሚስት ጋር ትገናኝ ስጋን የሚያስደስት ነገር አታርግ የሚል አስተምህሮ በፕሮቴስታንት ውስጥ አለ የለም?
በእኛ የለም። ምንም አሁን ምን አለ መሰለሽ ኑሐሚን፣ ብዙውን ጊዜ በእኛ እንደዚህ በወንጌል አማኞች ዘንድ ያለ ጾም by the way ስንጾም እኛ ዝም ብለን አንጾምም። አንድ ነገር እዚህ ጋር ማወቅ ያለብሽ በመጽሐፍ ቅዱስ ላይም ዝም ብሎ የጾሙ ሰዎች የሉም። ዝም ብሎ አይጾምም።
ሰው እኮ ዝም ብሎ በነገራችን ላይ ዝም ተብሎ አይጾምም።
እ? እና እያልኩሽ እኮ ነው።
በነገራችን ላይ ሰው ጾም ሁሉ ምክንያት አለው። እኛ ዝም ብለን አንጾምም እያልክ ሌሎቹን ዝም ብላችሁ ነው የምትጾሙት አይነት እንትን አትናገር።
No.
ማንም ዝም ብሎ ስለ ራስህ መልስ።
No. እንደዛ አይደለም። እንደዛ ሌል ሳይሆን ለምሳሌ በቤተ ክርስቲያን የሚታወጅ እኛ ጋር የሚታወጅ ጾም ጸሎት ቤተክርስቲያን በራሷ የምታዘጋጀው ሮብና አርብ ቀን የጾም ጸሎት ቀን አለ፣ አብዛኞቹ church ላይ ማለት ነው። በዛ ላይ ተገኝቶ የመጸለይ የሚፈልግ ሰው፣ መጾም የሚፈልግ ሰው መጥቶ መጾም ይችላል። ግን የጾም ጸሎቱን ጊዜውን ከጨረሰ በኋላ ጾሙን ሄዶ መፍታት ይችላል፣ ይፈታል።
የሚበላው መብላት ይችላል፣ የሚጠጣው መጠጣት ይችላል። በዛ ሰዓት ላይ ግን እንደዚህ ይህን ያክል ጊዜ አመት ቆጥረን ወይ በየወራቱ እነዚህ ቀኖች የግድ መጾም አለብን፣ የግድ መጸለይ አለብን ብለን ምንጾመው ምንጸልየውም ቀን የለንም። መጽሐፍ ቅዱስ ስለማያዘን እንደዛ ማለት ነው። ግን በምንጾምበት ሰዓት ላይ ራሳችንን ለእግዚአብሔር ስጋችንን ለእግዚአብሔር በምናስገዛበት ሰዓት ላይ ያው ዳንኤልም እኮ ይናገራል፣ 21 ቀን ጾምኩ ካለ በኋላ የማለፊያ ምግብም አልቀመስኩም እያለ 21 ቀን ሙሉ ባዶውን እንደጾመ መጽሐፍ ቅዱስ ይናገራል። ግን ዳንኤል ያ የጸሎቱ ጥያቄ ከተመለሰለት በኋላ ለስጋው የሚያስፈልገውን ነገር አልተጠቀመም፣ አልወሰደም ማለት አይደለም። ይሄ ነው ትክክለኛ የወንጌል አማኞች አስተምሮ።
እሺ፣ አይ ቀጥል፣ እየሰማሁህ ነው።
ግን አሁን በዋናነት ደግሞ መጽሐፍ ቅዱሳዊ ጾም ማለት ነው። መጽሐፍ ቅዱሳዊ ጾም ሳይበሉ መቆየት ሳይሆን ጾም ከጸሎት ጋር ነው። ጾም ከመንበርከክ ጋር ነው እንጂ ጾም ከምግብ ከመራቅ ብቻ አይደለም።
የሚል አስተምህሮ ያለው ሰው ሳይበሉ መቆየት ነው የሚል አስተምህሮ ያለው ሰው የለም። እንደዛ አለ እንዴ? ጾም ሳይበሉ ብቻ መቆየት ነው?
አይ፣ ጾም ከጸሎት ጋር ነው። አንድ ሰው እየጾመ ነው ከተባለ እየጸለየ ነው፣ እየተንበረከከ ነው ማለት ነው። አሁን ጥያቄ ሊሆን የሚገባው ያ እኮ ነው። እየዞረ ካፌ ለካፌ እየዞርኩ እኔ የጾምኩ ነው አልልም። በምሰማው ነገር አንድ እግዚአብሔርን አሳዝናለሁ፣ በማየው ነገር እግዚአብሔርን አሳዝናለሁ።
ለምን ትጾማለህ?
ምን አልሽኝ?
በነገራችን ላይ specific የእኛን ለመመለስ ብትሞክር በጣም I'm sorry፣ ቆይ አንዴ በር ልዝጋ። በር ካልዘጋው የተኙ ሰዎችን ስለምረብሽ። ካፌ ለካፌ እየዞረ ጾም አለው የሚል ሰው አለ እንዴ ኢትዮጵያ ውስጥ? ወይ ደግሞ እንደዛ አይነት በእውነት?
በጣም አለ።
የትኛው?
በጣም ብዙ፣ በእውነት።
እነማን ናቸው እንደዛ?
በጣም ብዙ። እኔ ቀድሞ በነበርኩበት ሃይማኖት እንደዛ አደርግ ነበር።
ምን ነበርክ?
ከምግብ ጾም አለው፣ ከምግብ ጾም አለው።
ምን ነበርክ?
ግን ቀድሞ ነው ኦርቶዶክስ ነበርኩ። በግሌ personal ነው የምናገር።
እንደው በጣም ታስቃለን። ማለቴ እንደ ኦርቶዶክስ ሆነ ነበረ ታዲያ ካፌ ለካፌ ስትዞር የነበረው ሳታስቀድስ?
አላቅም፣ ለምን እንደምጾም አላቅም። ምክንያቱም ምጾመው ተወራርሶ የመጣ ነገር ስለሆነ እንጂ ምክንያት ይዤ አልነበረም ስጸልይ
አይ፣ አይ፣ ቆይ፣ ቆይ፣ No, no, no፣ ቆይ፣ ቆይ፣ ቆይ። ይሄ ያንተ የእውቀት ማጠር ምክንያት ነው እንጂ
አዎ፣ personal፣ እኔ personal ነው የምናገር። Personal ነው፣ የግሌን ነው የምናገረው።
እሺ፣ አይ አሁን ወደ ሌላ ርዕስ ከገባን that's weird፣ ሌላ ነገር ውስጥ እንገባለን። So የራስህን ይሄኛውን ብቻ መልስልኝ እሺ። ጽድት ያለ፣ በነገራችን ላይ በጣም appreciate የሚደረግ ጽድት ያለ የጾም ስርዓት ያላት ቤተክርስቲያን ናት። ስለዚህ ሌላውን ተወውና ያንተን እንትን በል።
አንድ ጥያቄ ልጠይቅሽ። አንድ ጥያቄ አንቺን ልቀበልሽ እና ለምሳሌ አንድ እንደዚህ ማለት በጾም ወቅት ላይ አይሰደብም፣ እንደዚህ sexual intercourse ምናምን አይፈቀድም። ይሄ ነገር በጾም ወቅት ብቻ ነው እንደ መደረግ ያለበት?
በጾም ወቅት ብቻ መደረግ ያለበት የሚል አስተምህሮ የለም።
አይ ጾም ነው። ስሚኝ፣ አንዴ
አዳምጠኝ።
አንዴ ብዙ ሰዎች ይሰማሉ። እንደዚህ የሚሉ ሰዎች ይሰማሉ።
ቆይ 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 ቆይ፣ ዝም በል፣ ቆይ ልመልስልህ። ሲጀመር አንተ አላቅም ካልክ አታቅም። በቃ ስለ ኦርቶዶክስ አስተምህሮ የማውራት መብቱም የለም። አታቅማ። ሲጀመር አታቅም። አንተ አላቅም ብለህ ስለጀመርክ ነው the way እንደዚህ እያልኩ ያለሁት። ስለማታቅ አሁን ከጾም በኋላ ይፈቀዳል፣ ከጾም በፊት ይፈቀዳል ምናምን የሚለውን አስተምህሮ አታቅም። ስለዚህ ለምን ከማታውቀውን ነገር ታወራለህ? እም? የማታውቀውን ነገር ከምታወራ the same thing የእኛን ጥያቄዎች ብትመልስ የተሻለ ነው።
ምክንያቱም አሁን ነበርኩ ምናምን ከዛ በኋላ አላውቀውም ልጠይቅ ስሞክር የማታውቀው ነገር ከሆነ ከጾም በኋላ ይፈቀዳል፣ ከጾም በኋላ አይፈቀድም ብሎ የማውራት መብቱም የለም። I mean እውቀቱ ስለሌለ እኔም የለኝም። ስለዚህ ይሄኛውን ብናወራ የተሻለ ነው። ወንድም አለ አይሻልም? እም? Mute አድርገኸዋል እና unmute አድርገህ ማውራት ትችላለህ።
እሺ፣ መልሴን ያገኘሽ ይመስለኛል በጴንጤዎችን ለጠየቅሽበት ነገር።
ያንተን መልስ አግኝቻለሁ። በእርግጥ የኦርቶዶክስ I mean ይቅርታ፣ በጣም የፕሮቴስታንቶች ነው መልስ ነው ብዬ ባላምንም፣ ምክንያቱም አንተ ስጋን ከሚያስደስቱ ነገሮች መከልከል አንዱ እንዳስተምሮ ባይቀመጥም ግን ስጋን ከሚያስደስቱ ነገሮች መከልከል አለብን ስላልክ ያው አስተምሮቱ ላይ እንደዛ ባይኖርም ግን that's good እንደዛ የምትጾም ከሆነ አንተ።
እኔ ምን አለ መሰለኝ፣ እኔ በእግዚአብሔር እኔ ህይወቴን የምመራው ሰዎች በቀረጹ doctrine መልካም ነው። የቤተክርስቲያን አስተምሮ አምንበታለሁ። ግን ያ doctrine በእግዚአብሔር ቃል ይመዘናል። የቤተክርስቲያን አስተምሮ ራሱ በእግዚአብሔር ቃል ይመዘናል። የቤተክርስቲያን አስተምሮ የሚቀበለው በእግዚአብሔር ቃል መዝኜ ነው። የጴንጤ አሁን ያለውበት ቤተክርስቲያን አስተምሮ ራሱ በእግዚአብሔር ቃል ፈትሸዋል። ስለ ጾም ጸሎት የእግዚአብሔር ቃል ምን ይላል፣ ስለ ሌላው ነገር የእግዚአብሔር ቃል ምን ይላል የሚለውን ነው አምኜ የሚከተለው። አሁን ደግሞ ስለ ጾም ጸሎት ደግሞ መጽሐፍ ቅዱስ እንደሚያስተምረን ያው ሰው በሚጸልይበት ሰዓት ያው ጌታም በማቴዎስ ወንጌል እንደተናገረ ፊትህን ተቀባ፣ እንደምትጾም እንደምትጸልይ ሰው አይወቅብህ ይላል።
በነገራችን ላይ በጣም ብዙ ጴንጤዎች ይህንን ቃል ይጠቅሱታል እና ለምሳሌ የቤተ ክርስቲያን አዋጅ ጾም ጊዜ ሁሉም ፕሮቴስታንት church ይሄዳል። I mean ሁሉም ሳይሆን የሚጾሙ እናቶች፣ እንደውም ብዙ ወጣት ላይ መሆኑ እናቶች አባቶች ይሄዳሉ አይደል? So እዛ ጋር church የሚሄዱ ሰዎች እየጾሙ እንደሆነ በትክክል ይታወቃል አይደል? እዛ ጋር እየጾሙ ያሉ ሰዎች ከ church ሲወጡ ባገኛቸው፣ አሁን እኔ በሀገር አቀፍ ደረጃ የታወጀ ጾም ቢሆን ከ church ሲወጡ ባያቸው እየጾሙ እንደሆነ በቀላሉ አይቼ መረዳት እችላለሁ አይደል? አይደል?
አዎ፣ እየሰማሁሽ እኮ ነው።
አይ አዎና አይደለም እያልከኝ ቀጥል።
እኔ እንደዚህ ስላልገጠመኝ ነው maybe እዚህ ክፍለ ሀገር ስለምኖር።
ክፍለ ሀገር ለምሳሌ ስትኖር እናንተ church ጾም ጸሎት አለ አይደል?
አዎ አለ።
ለምሳሌ በዛን ቀን ከ church የሚወጡ ሰዎች የጾም ጸሎት ይዘው እንደሆነ ታውቃለህ አታውቅም?
እኔ አውቃለሁ።
እኮ አንተ ታውቃለህ።
እኔ አውቃለሁ። ሌላው ሰው ግን አያውቅም። ጴንጤ የሚጾም ስለማይመስሏቸው ሌሎቹ አያውቁም።
ስላንተ ነው እያወራ ያለሁት። ሌላውን ችግር የለውም።
አዎ እኔ አውቃለሁ። እኔ አውቃለሁ። እኔ አውቃለሁ።
ሌላው ሰው ሊለየው የማይችለው እኮ ቤተክርስቲያንም ስንሄድ ሌላ መለያ ስለሌለ normal ሱሪ mini ምናምን አድርገን ስለምንሄድ church ን ቆይ የስራ ቦታ እንቆይ አንታወቅ።
እኔ አውቃለሁ።
ለዛ ነው ሌላው ሰው ማያውቀው። እሺ።
አውቃለሁ።
ስለዚህ አንተ ታውቃለህ፣ አንተ ታውቃለህ።
አውቃለሁ እኔ።
So ለምሳሌ አሁን ሌሎቹ ሰዎች ሲጾሙ ከቤተ ክርስቲያን ሲወጡ የግብዝ ጾም ነው፣ ቅድም እያልክ ስለነበር ነው ይሄን ያነሳሁት። እሺ፣ ለታይታ አይነት የግብዝነት ጾም ነው ለምን አልክ? ከ church ሲወጡ ጾም ጸሎት ቆይተው እንደወጡ ካወቅ ሌሎቹ ሰዎች ከ church ሲወጡ same thing እነሱም ከጾም ጸሎት እየወጡ እንደሆነ ካወቅ የትኛው ነው የግብዝ ጾም? ለምን እንደዛ አልክ?
Okay, by the way እኮ የግብዝ ጾም ልዩነት አለው። እነዚህ ግብዝ የሚባሉ ሰዎች አብዛኛውን በምን ላይ የሚጸልዩ በመንገድ ማዕዘን መጸለይን የሚወዱ ሰዎች ናቸው። በመንገድ ማዕዘን ላይ ስታገኙ ሰላም ስትዩ
በነገራችን ላይ ይኸውልህ ይሄ ባለፈው I think የመንገድ ዳሩን ተወውና I mean የመንገድ ዳሩ ይኸውልህ መጽሐፍ ቅዱስ ላይ የተጠቀሰው በአይሁድ ባህል መሰረት I think የገበያ ቀን አለ እና በዚያ በገበያ ቀን መካከል የጸሎት ሰዓት ሲደርስ በዳር ሆነው ለሰው ለታይታ ጮክ እያሉ ድምፃቸውን የሚጸልዩ የአይሁዳውያን ስለነበሩ ነው እንደዛ የተጻፈው። So አሁን አንተ ያልክበትን ወይ አብራራለን።
ማለት
መንገድ ዳር አይደለም አልከኝ። መንገድ ዳር አይ to the specific መናገር የፈለግከውን እየተናገርክ እንድታወራ ብዬ ነው።
አዎ እያልኩሽ እኮ ነው። ማለት በቤተ ክርስቲያን ላይ በህብረት ያው ሐዋርያቶችን በህብረት ይጾሙ እንደነበር የእግዚአብሔር ቃል ይናገራል። በህብረት ይጾማል። ሐዋርያት ሥራ ምዕራፍ 13 ላይ እንደምናየው።
እናድርግ። እሺ፣ እኔ አንድ ጥያቄ ስጠይቅህ ማለት ነው to the point ካልመለስክልኝ እየረሳሁት ነው የሚሄደው። ማለት የጠየቅኩ ነገር ትዝ አይለኝም። ለዛ ነው አሁን ከመጀመሪያው ጀምሮ እያየው ነበር። እንትን ወደ ሌላ ርዕስ ስትገባ ከአንተ ጋር ወደ ሌላ ርዕስ እገባለሁ እና to the specific የጠየቅኩህን ብቻ መልስልኝ። እሺ please፣ ወደ ሌላ ነገር shift አድርገህ አዙረህ ምናምን አትመልስልኝ።
እየመለስኩልሽ እኮ ነው።
አይ እየመለስክልኝ አይደለም። በነገራችን ላይ ወደ ሌላ እንትን እየወሰድከው ነው። ማለት የሆነ ነገር ትጀምርና እንትን ትለዋለህ፣ ይሄ እንደዚህ እንደዚህ እያደረግክ ወደ ሌላ ነገር ትወስደዋለህ። ከዛ እኔም አንተን እየተከተልክ ወደ ሌላ ነገር እየሄድኩ
እንደዛ ካልሆነ ደግሞ ሀሳቡን ስለማታገኝ ነው። ይኸው በቃ አጠቃላይ ማለት ነው።
Specific አገኘዋለሁ።
እሺ።
ቀጥታ እንዲህ ነው እንዲህ ነው እያልክ መልስ። አገኘዋለሁ።
እና አልኩሽ እኮ በቃ ማለት በመጀመሪያ ቅድም ብዬሽ ነበራል።
ችግር የለም።
Doctrine ሁሉ doctrine በእግዚአብሔር ቃል ይመዘናል። የቤተክርስቲያን አስተምሮ በእግዚአብሔር ቃል ይመዘናል።
በነገራችን ላይ አንተ የቤተክርስቲያንን አስተምሮ የመመዘን እንትን የለህም፣ ስልጣን የለህም።
በእግዚአብሔር no, no, no፣ በእግዚአብሔር ቃል ይፈተሻል። ምንም ነገር ምንም ነገር።
እግዚአብሔር ቃል እንደሚፈተሽ አውቃለሁ። እሱን አይደለም እያልኩ ያለሁት። ግን ለምሳሌ አሁን ወደ ሌላ ርዕስ እንድገባ እያረከኝ እኮ ነው። እኔ ጠየቅኩህ አሁን ሌላ አይደለም።
አይ መልስ መልስ አሁን መልስ ለምሳሌ አንቺ
ቆይ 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 ቆይ፣ በእናትህ ወደ ሌላ ነገር ገባና ያ አሁን እኔ የጠየኩህ ጥያቄ ምን ነበር? እንደ ግብዝ መንገድ ለመንገድ ቆመን አንጾምም አልክ። አየህ፣ ይሄን ነበር የጠየኩህ። ወደ ሌላ መጣኸውና የቤተ ክርስቲያን አስተምሮ ጋር ደረስክ።
አይ እና እስኪ አንዴ ስምኝና አስጨርሽኝ እስኪ ስምኝ አስጨርሽኝና
እንዳስጨርስ the specific መልስልኝ አባ፣ ካልሆነ ውረድና ሌላ
እና እየመለስኩልሽ እኮ ነው። ተረጋግተሽ ስለማሰሚኝ እኮ ነው። እንደ ግብዝ ያልኩት ጌታ ስለ ጾም ጸሎት ያስተማረውን ክፍል ነው እያልኩሽ ያለሁት። ጌታ ቅዱሳን መጾም እንዳለባቸው ያስተማረው ጌታ እንደሆነ ያንን ነገር እንድናይ ነው። ጴንጤዎች ለምን አይጾምም ለሚለው ጥያቄ ይሁን መለስኩልሽ፣ እንጾማለን።
ይቅርታ እሺ፣ ላስወራ፣ በጣም ይቅርታ። ስትገቡ please እንትን ይቅርታ፣ በጣም እኔ disrespect ምናምን ማድረግ አልፈልግም። To the specific መልሱልኝ። ማለት አሁን ወደ ሌላ አስተምሮ ከመሄዳችን በፊት like በእርጋታም እንዳረገው እናንተንም like ይሄ ጥያቄ መልስ እንዲሆን በተረጋጋ መንፈስ እንድናወራ አንድ ጥያቄ ስጠይቃችሁ ያንን ጥያቄ በግልጽ ፊት ለፊት መልሱልኝ። ወደ ሌላ ነገር ካዞራችሁት አሁን ስላስተምሮ በመጽሐፍ ቅዱስ መመዘን ውስጥ ይሄ ርዕስ ጭራሽ አይገናኝም። እሺ እና እንትን ቀጥታ ቀጥታ እየመለሳችሁልኝ።
ኑሐሚን እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ ትንሳኤ?
ደህና ነሽ? ወደ ጥያቄያችን ስንገባ ጴንጤዎች ለምን አይጾሙም ነው የሚለው አይደል?
ለምን አይጾሙም? እሺ መልስልኝ እና ለምን አይጾሙም የሚል ጥያቄውን ትንሽ ማብራራት ያስፈልገዋል ብዬ ስላሰብኩ ነው።
ችግር የለውም። ስለሰማሁሽ ረጅም ሰዓት ሰምቼሻለሁ። ችግር የለውም። ተረድቼሻለሁ። ያው ጴንጤዎች እንደሚጾሙ አንቺም ታውቂያለሽ መቼም።
ግን ምንድነው ያው አጿጿም መቼም መጀመሪያ ስለ ጾም ስናወራ የጾምን definition እና መጽሐፍ ቅዱስ ላይ ጾም እንዴት እንዴት ተጾሟል የሚለውን ነገር ማየት አለብን። አይመስልሽም? ለመማማር ከሆነ ማለት ነው። እና ምንድን ነው አንደኛ ጾም ሰዎች የእግዚአብሔር ሰዎች ፈተና ሲገጥማቸው ያንን ፈተና ለማሸነፍ ራሳቸውን ለማጠንከር ጾመዋል፣ ወይ ደግሞ የእግዚአብሔርን ቁጣ ለማምለጥ ጾመዋል። በሌላ አቅጣጫ ደግሞ ሲታይ ከእግዚአብሔር ጋር የነበራቸውን ህብረት ለማጠንከር የጾሙ ሰዎች አሉ። እና አሁን ብዙ በዚህ ዘመን ላይ እየተጾመ ያለው የጴንጤዎች አጿጿም የትኛው መሰለሽ? ልክ እንደነ ዳዊት ልጁ ሊሞትበት ሲል የጾመው ጾም አይነት purpose ሲኖራቸው አይነት የለም። ለምሳሌ የነነዌ ሰዎች ሊጠፉ ሲሉ 3 ቀን ጾመው ነበር፣ እንዳይጠፉ እግዚአብሔር ምሕረት እንዲያደርግላቸው በእግዚአብሔር ፊት ከንጉሱ ጀምሮ ማቅ ለብሶ ወድቀው ነበር። እና ከዛ አቅጣጫ አሁን ጴንጤዎችም እኔም በግሌ የሚከብደኝ ፈተና እንዳለ ሲሰማኝ ወይ ደግሞ እግዚአብሔር ጋር ያለኝ ህብረት ልክ እንዲሆን እንዲያጠነክረኝ ሳስብ እጾማለሁ፣ ጸልያለሁ። እንደዚህ አይነት አጿጿም ነው ያለው በእኛ ቤተክርስቲያን። እና አሁን እንደምትዩ ለምንድን ነው አዋጅ ጾም ያልኖረው? Or ደግሞ የአዋጅ ጾም of course አለ በብዙ ጊዜ፣ even በ TV እንኳን የኮሮና ሰዓት ካስታወሽ ታውጆ ነበር ጾም አይደል?
አዎ፣ ያው ልክ እንዳንተው ሙሽራ መጣ በርበሬ ቀንጥሱ አይነት እንትን ነው።
አዎ ልክ ነሽ። እንደዛ ነው። አዎ ሌሎቹ ምንድን ነው መሰለሽ፣ ለምሳሌ እንደ ጎረቤትሽ አትኖሪም፣ እንደ ራስሽ ነው የምትኖሪው። ሌላ ቤት ላይ የተደረገ ልማድ አንዳንዴ ልምድ፣ ለምሳሌ እናንተ ቤት ያለ ልምድና ሌላ ሰው ቤት ያለ ልምድ ይለያያል። ያ ለምን አልሆነም ማለት አግባብ አይመስለኝም፣ መጽሐፍ ቅዱሳዊም አይደለም። ግን እንደ መጽሐፍ ቅዱስ ለምሳሌ መጽሐፍ ቅዱስ ላይ የታወጁ ጾሞች የነበራቸውን pattern ብታይ gap ይኖረዋል of course። እና እንደዚህ አይነት ጾሞች ሊኖሩ ይችላሉ ነው የምልሽ።
እሺ አሁን ወደ ቀጣዩ ገባ። ያኛውም ይሄኛውም በደንብ ስላብራራ
ወደ የትኛው ልግባ?
አይ አመጋገቡ ላይም እና ደግሞ አጿጿሙ ላይ።
አዎ አመጋገቡ ላይ ምን አለ መሰለሽ፣ መጀመሪያውኑ ገና ስትነሺ መንፈስሽ ነው፣ intention ሽ ነው። ለምሳሌ እኔ ለመጾም ሳስብ ራሴን ስጋዬን አድክሜ በእግዚአብሔር ፊት ከእግዚአብሔር ጋር ያለኝ ህብረት እንዲጠነክር እስከሆነ ድረስ እማጎለው ሰውነትም የለኝም፣ እምከሳም እምወፍርም አይነት ያ ነገር ጉዳይ አይሆንም። ገባሽ? እዛ ጋር ስላለው ስለ እግዚአብሔር ክብር ነው የማስበው። ከጾምኩኝ በኋላ ከወጣው በኋላ replace ላደርግ አልፈልግም ሰውነቴን፣ አይደል እንዴ?
አሁን ያልከው አልገባኝም። በደንብ አብራራው።
ያልኩሽ ምንድን ነው፣ ለምሳሌ አንድ ሰው ወደ ጾም ሲሄድ ያቺን ፈተና ለ3 ቀን ተወጥቶ ለመምጣት ከሆነ ሀሳቡ ያቺን እንደተሳካለት 3 ቀኗን እንደጨረሰ ከዛ የበቀል ምግብ ይጀምራል አይደል? ይሄ አግባብ አይደለም።
እኮ አሁን እኮ እንደዛ ነው እኮ እያልኩ ያለሁት። ለምሳሌ አሁን ቀን እንኳን ሲጾም ከቆየ ማታ የሚበላው አመጋገብ that's ሁላችንም የምናውቀው ነገር
አዎ ይሄ ነገር ምን አለ መሰለሽ፣ በየአብያተ ቤተ ክርስቲያኑ even ከተለያዩ እምነቶች እንኳን የሚነገር ነገር ነው። አታድርጉት ጴንጤው ይላል፣ ኦርቶዶክሱ ይላል፣ ሙስሊም እንኳን even ይላሉ። ምንድነው
ጴንጤ ሲል ሰምቻለሁ። By the way በነገራችን ላይ ለምን እንደዚህ እንደምልህ ታውቃለህ? አዳር ጸሎት even if አገልጋዮች ወይ ደግሞ like እንደዛ አዳር ያለበት ጾም ጸሎት፣ አዳር ጸሎት ሳይሆን አዳር ያለበት ጾም ጸሎት ማለት ለ3 ቀን ምናምን ዝግ ማለት ነው። 3 ቀን ከ church ሳይወጡ ምናምን እና ያኔ catering በግ ታርዶ ምናምን ነው የሚበሉት ማታ ማታ። ይሄ ግልጽ ነው አይደል?
Of course በሚገርም ሁኔታ እኔ ይሄ አጋጥሞኝ አያውቅም። አሁን አንዳንዴ ምን መሰለሽ ከቦታ ይሄ ካለንበት environment የትኛውን ይሄ አንዳንዴ ምን አለ መሰለሽ ኑሐሚን፣ ልባችንን ክፍት አድርገን ካየነው በአንድ ቤተ እምነት ውስጥ በየቦታው የተለያየ አይነት ልምምዶች ነው ያሉት አይደል እንዴ?
አይነት አለ። እኔ የአንድ church ልምድ አይደለም ብዬ ነው።
አዎ እኔ አሁን ይሄ አንቺ የምትይውን እኮ ይሄ አንቺ የምትይውን እኔ አሁን አይቼ አላውቅም። ይሄን አመት ስኖር ከ9 10 ዓመት በላይ ቆይቻለሁ። እንዲህ በግ ታርዶ ምናምን ለምሳሌ
ማለት የዝግ ጾም ጸሎት ሆኖ በግ ሳይታረድ ወይ catering ምናምን ሳይኖር፣ are you sure? ማለት እኔ ነበር ሌላ ሀገር፣ እዚህም እና ክፍለ ሀገር ኖሬ አውቃለሁ፣ አይቼ አውቃለሁ።
እኔ በእውነት
በግ ታርዶ ምናምን ነው። በግ እንኳን ካልታረደ ስጋ መጥቶ ምናምን ተሰርቶ ነው። እና እርግጠኛ ነህ ይሄ ማለት ወይ ያለበት ነው?
Actually ምን መሰለሽ፣ እኔ አሁን እውነታውን ስናወራ እንዳልኩሽ ነው።
እውነት እውነቱን ብናወራ የተሻለ ነው።
ማንኛውም
አሁን like አሁን እኔን አይ አይደለም ምናምን ብትለኝ እያየሁ ያደግኩ ልጅ ነኝ። እኔ ሌላ እንትን ውስጥ እራሱ አልነበርኩም።
አይ
እያየሁ ያደግኩ ነኝ እና አይ
እሱ ሌላ ጥያቄ ነው። አንቺ የምትይው ነገር ነው እንጂ ምናልባት አንቺ አካባቢ ላይ ያለው፣ ለምሳሌ አንቺ ከአዲስ አበባ ውጭ ወጥተሽ ታውቂያለሽ? ብዙ ቦታ ሄደሻል፣ ተንቀሳቅሰሻል?
ብዙ ቦታ
ለወንጌል አገልግሎት ወጥተሽ ታውቂያለሽ?
ይኸውልህ ስማኝ፣
እሺ ሰማሁሽ።
ወደ ሌላ ነገር እያዞርከው ነው አባቴ።
እኮ በምታውቂው እንትን boundary ላይ አትስሪለት ለማለት ፈልጌ ነው።
አይ ለምሳሌ አሁን ከአራት አምስት ሀገሮች በላይ እንደዛ አይቻልም።
እንደዛ okay። ስለዚህ እሺ documented በሆነ way፣ ለምሳሌ documented በሆነ way ከጾማችሁ በኋላ ስጋችሁን ለመጠገን እንደዚህ እንደዚህ አድርጉ የሚል ያነበብሽው አለ? ልምምዱ አለ። Of course ሰዎች የሚያደርጉት ልምምድ ግን እንትን ነው ብለሽ ታምኛለሽ?
የለም። እንዳስተምህሮ አትብሉ የሚል አለ። ልጠይቅህ። አዎ the main point መጣልኝ። እንዳስተምህሮ አትብሉ የሚል አለ።
እንዳስተምሮ እንደ አስተምሮ ምን መሰለሽ፣ እንዳልኩሽ ነው።
አዎ።
ያው ብዙ ፕሮቴስታንት ከመጽሐፍ ቅዱስ ነው derive የሚያደርጉት አይደለ? እንትናቸውን concept ኣቸውን።
አንዴ ቆይ፣ ይቅርታ ትንሱዬ፣ በጣም ይቅርታ።
እሺ እናቴ።
አትንጫጩ እሺ። Comment ላይ አታልቅሱብኝ። እዚህ መመለስ የምትችሉ ሰዎች guest ልካችሁ ግቡ። ከዛ ባለፈ እዚህ comment ላይ ምናምን አትንጫጩ፣ እጃችሁ ይደክማችኋል። አርፋችሁ ብተኙ ይሻላል። ሰዓቱም እየመሸ ነው ምናምን። ካልሆነ ደግሞ አርፋችሁ ቁጭ ብላችሁ ያው እኔን ማየት ደስ ስለሚላችሁ ስለሆነ እኔ ቤት የገባችሁት በጣም ደስ ብሎኛል። አርፋችሁ ቁጭ ብላችሁ እያያችሁኝ እንትን በሉ እሺ። አትንጫጩ comment ላይ። ቀጥል ትንሱ። I'm sorry በጣም distract ስላደረኩ።
ችግር የለውም። እና ምንድነው ወደ point ኤ ስመለስልሽ ያው አስተምሮች የሚቀዱት ከእግዚአብሔር ቃል ነው አይደለ? ስለዚህ ሰዎች ከእግዚአብሔር ቃል ተነስተው ነው እንደዚህ አይነት ነገሮች የሚያደርጉት። እውነት ለመናገር አሁን ቅድም አንቺ ያልኩሽም ነገር አንቺን የሆነ ዝቅ ለማድረግ ምናምን አስቤ ብዙ ቦታዎችን አላይሽም ለማለት ሳይሆን እኔ ከ500
አይደለም፣ እኔ ደግሞ ነው በነገራችን ላይ ነው even if እዚህ ጋር ማውጣት አልፈልግም ምናምን የድሮ ፎቶዎች አሉኝ። የድሮም ባይሆን በቅርብ ዩኒቨርሲቲ ምናምን እያለሁ ያሉ ፎቶዎች አሉ።
I feel እኮ ገብቶኛል እኮ ይሄ ነገር እኮ
ይሄ ውሸት አይደለም ልልህ ነው ማለት እንትን
ገብቶኛል። ሀሳብሽን ተረድቼዋለሁ። የትኛውን ቦታ ላይ እኔ ደግሞ የምልሽ በቅን ልቦና ካወራ የትኛውን ቦታ ላይ እንደዚህ አይነት ልምምዶች አሉ። ግን ይሄ ማለት
ማለት አሁን okay እሺ አሉ ወደሚለው ከመጣ በጣም ጥሩ ነገር ነው።
አሉ እኮ አንቺ አልሽኛ እኮ ተቀበልኩሽ እኮ አለ ስላልሽኝ እኮ እኔ አንቺ የምትይኝን እኮ እያመንኩልሽ እኮ ነው። አለ እኔ ጋር ስላልሽኝ okay አለ ብዬ ተቀበልኩኝ። ያ ማለት እኔ ጋር አለ ማለት አይደለም። ተረዳሽ? የአንቺን የተቀበልኩሽ የአንቺ ማመኔ ደግሞ ሙሉ ሀሳቡን የመቀበል አካሄድ አይደለም። እና እኔ ባለሁበት ቦታ ላይ even አይደለም ክርስትናው ራሱ ይሄን አይመስልም። እውነት ለመናገር እዚህ አካባቢ የማየው እና እዛ የማየው ነገር አንድ አይደለም። ይሄ ግልጽ ነው። ከቦታ ቦታ ምናልባት vary ሊያደርግ እንደሚችል የታወቀ ነገር ነው። Anyways ጾምን ከተረዳ ነው ቀላል ነው። መጽሐፍ ቅዱስ በደንብ አስቀምጦታል። በቃ አጽዋም ለምሳሌ ክርስቶስ 40 ቀን 40 ሌሊት ሲጾም ሲጸልይ ከኛ በጣም የተሻለ ቅድስና እንደውም ምንም ያልተገኘበት በኃጢአት ሁሉ ያልተፈተነ ነው አይደለ? እሱ ከጾመ እኛ ማንጾምበት ምክንያት ምንም የለም of course።
So አንተ ስትጾም ስጋ አትበላም ማለት ነው?
ስለዚህ እኔ ስጾም ምንም ነገር አልበላም። ከዛ በኋላ ግን የምበላው እንደ ማንኛውም እንደ ዘወትር ልምምዴ እበላለሁ። እየጾምኩ ነው ብዬ ምግብን ማድቀቅ አለብኝ ብዬ አላምንም። እንደዛም የሚያደርጉ ሰዎች ልክ ናቸው ብዬ አላምንም። እንደዛ ነው እኔ የምረዳው።
No፣ አይ ከጾምክ በኋላ ለምሳሌ ስጋ ትበላለህ አትበላም? ቅድም መበላት ስላልከኝ ነው።
ባገኝ እበላለሁ፣ ባገኝ እበላለሁ።
መበላት የለበትም ለምን አልከኝ?
መበላት የለበትም አይደለም እኮ you miss concept ኡን አሁንም lose እያደረግሽው ነው። ሰዎች ጾመናል ብለው ወደ ስጋ መብላትና የበቀል አይነት አይምሰልባቸው ነው። ገብቶሻል? ስንጾም ስለነበርን cost አድርገናል 3 ቀናችንን። ስለዚህ እንበቀለው አይሁን ነው የኔ ሀሳብ እንጂ ቤት ያፈራውን ያገኘሽውን በማንኛውም ቤተ እምነት ላይ እንዳለው ትበያለሽ። በቃ አዘጋጅተሽ የአቅምሽን ትበያለሽ። ይሄ ግልጽ እኮ ነው አይደል? እንዴ ነው?
አይ ያው ስጋ ከበላ መልሶ እዛው
Okay፣ አንቺ concept ስጋ መብላት የለባቸውም ነው ከጾም በኋላ?
Concept ኤ ምን መሰለህ፣ ያ አሁን በነገራችን ላይ ketone diet ይባላል። በባዶ ሆደ ቆይተህ የስጋ እንትኖችን መብላት that's good፣ በጣም ለጤና በጣም አሪፍ ነው። Ketone diet ነው ግን እሱ ጾም አይደለም ለኔ። ግን አሁን ሰው ሲጾም ከቆየ ስጋውን ማድከም አለበት ብዬ አስባለሁ። ከራሴ ፍላጎት መታቀብ አለብኝ ብዬ አስባለሁ። ያ ማለት ከሚያስደስቱ ነገሮች ለምሳሌ አሁን ስጋህን በተለያየ ነገር እኮ ትገተዋለህ አይደል?
ልክ ነሽ።
ስጋ የሚያስደስተውን ነገር ባጣ ቁጥር ራስህ ላይ ስልጣን እያገኘህ ትሄዳለህ
ልክ ነሽ። ልክ ነሽ።
አይደል?
Even ከፍላጎት
እሱን እኮ ነው የምልህ። ፍላጎት means ራስህን ትገዛዋለህ የፈለግከውን ነገር ማለት ስጋህ ላይ ስልጣን እያገኘህ ትሄዳለህ። ሰው በጾም
ስጋሽ እሱ ልክ ነሽ። አሁን ምንድን ነው እኮ ስጋ ማድከም እኮ in a sense በጾሙ ሰዓት እኮ አደከምሽ። ለምሳሌ 7 ቀን ጾም ጸሎት ከገባሽ በ7 ቀን ውስጥ ራስሽን አድክመሽ ከእግዚአብሔር ያለሽን እንትን አለሽ። አሁን እኮ after ጾም ነው እያወራን ያለ ነው አይደለ?
በ7 ቀን ውስጥ ያ after ጾም means እኔ እንዴት እንደተረዳው ታውቃለህ? ቆይ አንዴ እዚህ ጋር misunderstand አድርጉኝ። ለምሳሌ አሁን ለ7 ቀን ጾም ጸሎት ታገደ ታወጀ፣ and then የመጀመሪያው ቀን ላይ ቀን ጾሜ ጸልዬ ማታ ላይ ስጋ በመብላት እችላለሁ አልችልም? ወይ ደግሞ
Okay፣ ይሄ wrong ነው absolutely። ለምን መሰለሽ?
አንተ እንደዚህ አይነት ካለ that's
ይኸውልሽ ይሄ ነገር ለምን መሰለሽ ስጋ በሰውነትሽ ውስጥ የሚቆይበት የጊዜ እንትንና ሌሎች ምግቦች የሚቆዩበት አንድ አይደለም። ተረዳሽኝ አይደል? እንደውም እኮ ብዙ ሰው በቀን ሁለቴ ብቻ እንዲበላ ምናምን የሚመከርበት አጋጣሚ ሁሉ አለ እኮ ከሳይንስም አንጻር እንደውም ጥሩ እንድትሆኚ ማለት ነው። ይሄ positive አይደለም። ማታ በደንብ አድርገሽ ስጋሽን ከበላሽ ቀኑን ሙሉ ምን እኔ አሁን እውነቱን ስነግርሽ በቀን አንዴ በላ በቂ ነኝ በትክክል ከበላው። እና እንደዚህ አይነት መሸዋወድ ነው የሚሆነው፣ ከእግዚአብሔር ጋር መሸዋወድ ነው የሚሆነው። To be honest.
Actually አሁን ከአንተ ጋር ለማውራት እንትን አለ ማለት ልክ ነህ። አሁን ያንተን አስተሳሰብ ምንም የምቃወመው ነገር ስለሌለኝ ሌሎቹን ባስገባ ቅር ይላል። ሌላ አስተሳሰብ ያላቸው ሰዎች ስላሉ comment ላይ እየጻፉ ስለሆነ Thank you.
እሺ ሌላ አንድ ነገር ላውራ፣ ይቅርታ ከመውጣቴ በፊት።
Okay.
እና እንደ ሀሳብ ለመናገር የምፈልገው ነገር ምንድን ነው ኑሐሚን፣ ከዚህ በፊትም ብዙ አንቺ ስትማሪ አብሬ ስማር ስለነበረ አንዳንድ ነገሮችን አይ ነበር እና ጥያቄዎችሽ ላይ አንዳንዴ እዚህ ጋር ትጠይቃለች ብዬ ስጠብቅ እየተከተልኩሽ እየሄድኩ እዚህ ጋር ትጠይቃለች ብዬ ስጠብቅ ታልፊዋለሽ፣ ያንን ነገር አምነሽ ትቀበያለሽ በቀላሉ። አንዳንድ ግልጽ የሆኑ ነገሮች ላይ ደግሞ አልፈሻቸው ትሄጃለሽ እና confuse ስላደረገኝ ነው ትንሽ እስቲ ብናወራ ደስ ይለኛል በውስጥ።
እንችላለን።
እሺ ናቲ፣ follow ላድርግሽን።
እሺ wait፣ አንድ ሰው ላስገባ። አንተ ሰውዬ እኔን እየሳደብክ ጭፈራም ጀመርክ እንዴ? Okay እሺ። እሺ አሁን የማስገባችሁ ሰዎች ቆይ አስገባችኋለሁ። እሺ አሁን ትንሱ ከተናገረው የተለየ ሀሳብ ካላችሁ ወይም ደግሞ የትንሱን እኔ አንድ በጣም የሚመቸኝን የፕሮቴስታንት እንትን ልንገራችሁ። ለነገሩ ይቅርባቸው። ማለት ሰው የፈለገውን ትርጓሜ ሰጥቶ መከተል ስለሚችል አሁን ከትንሱ የተለዩ ሰዎችን ደግሞ እንስማ። ከትንሳኤ የተለዩት ሰዎችን ደግሞ እንስማ። ተናገርኩ ለማ። እሺ፣ Gospel Song ማን ነበር ስም?
አሮን።
እሺ አሮን፣ እንዴት ነህ?
አለው። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ግን ጥያቄሽ ትንሽ clear ብታረጊልኝ።
Okay፣ አሁን ነው የገባኸው?
አይደለም፣ አሁን አይደለም የገባው፣ ቆይቻለሁ። ግን ጴንጤዎች ለምን አይጾሙም ነው? እንጾማለን ነው መልሱ ብዬ ነው። ግን
ጾሙ means አጿጿሙን ነበረ ጥያቄው። ያው እዚህ ጋር ርዕስ ሲጻፍ በረዥሙ መጻፍ ስለማይቻል።
Okay፣ አጿጿሙ ነው። ያው ጾም most of the time personal ነው። Most of the time ግን አንዳንዴ ደግሞ እንዲህ ቅድም እንዳልሽው በሀገር ምናምን ሊታወጅ ይችላል። በሀገር ደረጃም ደግሞ ሲታወጅ church ተኪዶ አይደለም ብዙ ጊዜ የሚጸለየው፣ በቤታችን ምናምን እንድንጸልይ ነው የሚነግሩን። የግድ አይደለም ማለት ነው። Church መሄዱም የግድ አይደለም። እንደ ሀገር እንኳን ሲታወጅ ምንድነው purpose ኡ? ሚስጥር ይሁን ነው። እና ጴንጤዎች ብዙ ጊዜ አይጾሙም ይባላል። ያው target ኡ መጥቷል ማለት ነው። ምንፈልገው እንደዛ እንድንባል ነው መጽሐፍ ቅዱስ የሚያስተምረን።
አንዴ ቆይ፣ Church መሄድ ግዴታ አይደለም ላልከው በደንብ ብታብራራው ደስ ይለኛል።
የቱን?
ከአንተ በፊት የገቡ ልጆች ያው ሰው እንደውም አንዳንዶቹ ከ church እንኳን መውጣት የለብንም አይነት ንግግር obviously እንደዚህ ነበረ። ከ church መውጣት እንኳን የለብንም ስንጾም ያሉ ስለነበሩ።
አዎ፣ ያው target ኡ ምንድን ነው ግን የሆነ እልፍኝ ውስጥ ሆኖ ነው። ለምሳሌ ጓዳም ከሆነ ከጓዳ መውጣት የለብሽም። Church ም ከሆነ በህብረት ፈልገሽ ከሆነ actually የትንሣኤ ቀን ብዙ ጊዜ አለ። እኛ የለመድነው እኛ church እንደዛ ምናምንም ሲሆን purpose ኡ ምንድን ነው? ከጸሎት ጋር ይሁን ነው። በገባሽበት ደግሞ አትውጪ ነው፣ ቆይ ነው። Church ገብተሽ ከሆነ
የኔ ነው ያንተ ነው የቆመው?
የኔ ነው፣ ስልክ ገብቶብኝ ነው።
እሺ።
Okay፣ አሁን ይሰማል?
አዎ።
አዎ። እና አላማው ምንድን ነው? መጾምሽን አንደኛ ሰው እንዳያውቅ ነው። ሁለተኛ ደግሞ በእልፍኝሽ ገብተሽ
አይ ቆይ እስኪ ለምሳሌ አሁን የ church ጾም ጸሎት አለ እናንተ ጋር? የት church ነህ?
ህይወት ብርሃን።
So ህይወት ብርሃን ከሆነማ አላታ ታዲያ። ለምሳሌ እናንተ ጋር አላውቅም፣ ሌሎቹ ጋር ሰኞ ወይ ሮብና አርብ ወይ ሰኞና ሐሙስ ምናምን እንደዚህ አይነት 2 ቀን አለ አይደል? የቸርቿ ቋሚ የጾም ጸሎት ጊዜ።
አይ፣ ቋሚ ጾም ጸሎት ጊዜ ሳይሆን የጸሎት ፕሮግራም ነው ያለው።
Okay፣ እናንተ ጋር ይሆናል እንጂ በየቸርቹ ቋሚ የጾም ጸሎት ጊዜ አለ። ለምሳሌ አሁን ሰኞ ወይ የሆነ አንድ ቀን ወይ 2 ቀን አንዳንዶቹ ጋር ቋሚ የጾም ጸሎት ጊዜ አለ። በነገራችን ላይ አይተህ አታውቅም?
አርባ አይ፣ on purpose አለ። ለምሳሌ አርባ አርብ ሲሆን
On purpose አይደለም፣ Weekly አይደለም፣ on purpose ሳይሆን weekly በየሳምንቱ አለ። አታውቅም? ነው።
አውቃለሁ። የለም እኛ ጋር።
የለም እናንተ ጋር?
እኛ ጋር የለም።
Okay፣ ምናልባት
ግን በ purpose አለ።
እናንተ ጋር ስለሌለ ይሆናል እንጂ አለ፣ በየቸርቹ አለ። ለምሳሌ አሁን እዚህ ሙሉ ወንጌል መቼ ነበር? ሰኞ መሰለኝ። ከዛ ላይ መካነ ኢየሱስ አለ ሮብና አርብ መሰለኝ፣ ሮብና አርብ።
አዎ እኛ
እኛ ጋርም ሰኞና ሮብ አለ። በየቦታው ቋሚ የጾም ጸሎት ጊዜ አለ።
የጸሎት
ያ ማለት ምን ማለት ነው? አንድ ሰው ቋሚ የጾም ጸሎት ጊዜ ሲኖር በዛ የጾም ጸሎት ጊዜ የሄደው ቀን የሄደው ሰው ሲጾም እንደዋለ ይታወቃል። ገባ?
እንደዛ አይደለም እኔ የማውቀው።
ስለዚህ አይ አንተ የምታውቀው ነው እሱ። እውነቱ ደግሞ ይሄ ነው።
አዎ አንቺም እኮ የተናገርሽው አንቺ የምታውቂውን ነው።
አይ እውነታውና አብዛኛው church ላይ ያለው ልምምድ ነገር ከሆነ እዚህ ጋር አብዛኛው
አዎ ደግሞ አሁን ለምሳሌ
አይ አይደለም፣ እንትን አታርጉት። በነገራችን ላይ obviously እኔ ያደግኩበት ስለሆነ የምናገረው ነገር ውሸት አይደለም እና አንዳንዶቻችሁ defend ለማድረግ አትል
ምንድን ነው defend የምናደርገው?
just ተቀብላችሁ ለማውራት
Defend by defend እያደረግን አይደለም። አንደኛ purpose ኣችን እኛ አይጾሙም እንድንባል ነው እያልኩሽ እኮ ነው። እንድንባል ነው፣ አይጾሙም እንድንባል ነው። Purpose ነው ይሄ ራሱ አንድ Bible የሚያስተምረን purpose ነው። ግን ደግሞ ሰው እንዴት ይጾማል?
እንድንባል ነው ያልከውን እኮ እያብራራውልህ ነው። ለምሳሌ ሰኞ ጾም ጸሎት እንትን church ሂደህ ታውቃለህ? ይሄ ትልቁ ሙሉ ወንጌል፣ ትልቁ ሙሉ ወንጌል።
ቀጠና 2።
ቀጠና 2።
Okay አዎ።
የራሷ ቋሚ የጾም ጸሎት ጊዜ አላት። በሳምንት ውስጥ አንድ ቀን ነው ሁለት ቀን።
አዎ አላት።
እዛ ቀን ከሄድክ እየጾምክ ነው፣ የታወቀ ነው። በቃ ከዛ ስትወጣ ሌላ ሰው ቢያይ okay ዛሬ እየጾመ ነው ሊልህ ይችላል። ሊልህ ይችላል ሳይሆን ይልሃል።
አዎ ሊልሽ ይችላል እንደዚህ።
ይልሃል። አይ ይልሃል።
አዎ።
እሺ so ወደ ጥያቄው እንግባ። ወደ I mean ወደ መልስህ ግባ።
እሺ አይ እንደዚህ አይነት ነገር ደግሞ
እና ቅድም ትንሳኤ ከጾምም በኋላ ቆይ፣ ቅድም ትንሳኤ አንዴ ይቅርታ፣ ቅድም ትንሳኤ ከጾምም በኋላ ስጋ መብላት የለብንም አለ።
እሺ
ከዛ አንተ comment ላይ እያየው ነበር። No no አይ ስጋማ እንበላለን አይነት comment የጻፍክ መሰለኝ።
እንክት ነው። ለምን አንበላም?
Okay so አሁን እንደውም ትንሱ ቢኖር እንዴት ጥሩ ነበር።
ሀሳባችን እኮ ከጾሙ በኋላ ነው አይደል? እሱም እኮ መጀመሪያ እያለ የነበረው ከጾሙ በኋላ normal ምግብ በላለው ነው ያለው።
በኋላ ለምሳሌ 7 ቀን ጾም ቢታወጅ በ church የመጀመሪያው ሰኞ ሰኞ ጾም ጸሎቱ ሲያልቅ ስጋ ይበላል አይበላም ስለው እሱ ምን አለ? መበላት የለበትም፣ እኔ ባለሁበት አካባቢ አንበላም አለ። እኔ ባለሁበት church አንበላም አለ። 7 ቀን ስለሆነ ለ7 ቀን ያክል ስጋችንን የሚያደክሙ ነገሮች ነው የምንጠቀመው አለ።
እሱ የትንሣኤ አስተሳሰብ ይሆናል እንጂ እኔም አንቺን በምናውቀው
እንጂ አይ የትንሣኤ አስተሳሰብ ሳይሆን ትንሣኤ ባለበት church የሚደረግ ነው። ትንሣኤ የራሱ አስተሳሰብ አይደለም ያመጣው። እኔ ባለሁበት አካባቢ እኔ ባለሁበት church ካለ እሱ ያለበት church እንጂ
አይ ግን ትንሣኤም እኔ ሲናገር የሰማሁት እንደ እኔ አስተሳሰብ እኔ እንደማውቀው ልምድ ግን ጴንጤ እኮ እንደዚህ ስጋን ወይም ሽሮን ብሎ በ purpose ምግብ ጾም ውስጥ በልቶ አያውቅም። እንደዚህ አይነት ልምምድም የለም። መጽሐፍ ቅዱሳዊም ነው ብዬ አላስብም። እኔ ምግብ መረጣ ነው ምንድን ነው?
አይ ያው ጾም ጸሎት ሲታወጅ ለምሳሌ ዝግ ምናምን ሲደረግ በግ ይታረዳል። ዝግ ከሆነ ወይ በግ ይታረዳል ወይ catering ይመጣል። ማለት
እኮ ምንድን ነው ችግሩ?
እኮ የለንም ስላልክ ነው። አሁን ሲጀመር ጾም ጸሎት ሲታወጅ በራሱ ከጾም ጸሎት በኋላ የሚበላው ምግብም አብሮ ነው የሚታሰበው ልልህ ፈልጌ።
በፍጹም። እኔ ደግሞ church የሚበላ ምግብ ብዙም አላውቅም፣ ግን በህብረት ሆነው ምናምን ሊያርዱ ይችላሉ። ካረዱም ደግሞ normal ነው። ጾሙ የለ እንዴ?
በህብረት ሳይሆን ለምሳሌ አሁን አገልጋዮች ዝግ ሲገቡ እንደዛ ይደረጋል ካላወቅ። እሺ አይ ነገር ወደ ሌላ እንዳይሄድ ወደ መልሱ to the point ወደ መልሱ እንሂድ። ቀጥል።
እሺ ያው እንደ መልሱ ከሆነ ጾም ጸሎት ሚስጥር ቢሆን ጥሩ ነው። አንደኛ፣ ሁለተኛ ሰው ደግሞ አትጾሙም ካለ እንግዲህ mission accomplished።
ቅድም ጾም purpose መሆን አለበት አልከኝ። ለምሳሌ አሁን እኛ እዚህ ምድር ላይ ስንመላለስ በጣም ብዙ የህይወታችን ጥያቄዎች አሉ። በጣም ብዙ የምናልፍበት ነገሮች አሉ፣ ሁኔታዎች አሉ። So ሲጀመር ጾም ጸሎት የምንጸልየው የሆነ ችግር ስላጋጠመን ነው ወይስ የጾም ጸሎት ትርጉሙ ሌላ ነው?
ችግር ስላጋጠመን ነው። እሱም አንድ purpose ነው። ችግር ብቻ ግን ብቻ አይደለም፣ ግን ችግርም ሲያጋጥመን መጾም አንዱ የጾማችን የዛ ጾም purpose ኣችን ነው ማለት ነው።
ግን ለምሳሌ አንቺስ ከ Bible ላይ እንግዲህ ካለሽ experience ያለ purpose የሚጾም ጾም እንዴት ነው አጋጥሞሽ ያውቃል? ለምሳሌ ኢየሱስ ለአገልግሎቱ ጾሟል። እንደዚህ እንደዚህ አይነት reason ኦች።
እነ ጳውሎስ ሲጾሙ እንደነበር ተጠቅሷል፣ ይጠቀሳሉ። I guess ሁለተኛ ቆሮንቶስ ላይ የተጠቀሰ ቃል አለ። ነገር ግን አንተ እንዳልከው ያ እነ ነነዌ ምናምን፣ አሁን የነነዌ ምናምን የሆነ ችግር ስለመጣባቸው ነው። ግን አሁን እኔ እያልኩ ያለሁት ጾም፣ ጸሎት ችግር ሲመጣ ብቻ ነው ወይ ምንጸልየው አልኩ። አይ ችግር ብቻ ሲመጣ አንጸልይም አልከኝ። So ችግር ብቻ ሲመጣ ማንጸልይ ከሆነ ያው life ኣችንን በችግር ስለተሞላ ነው። እግዚአብሔር ባዶ ሆዳችንን ስንሆን ነው የሚሰማን አይነት ነገር ትርጉም ይኖረዋል። በነገራችን ላይ ችግር ሲመጣ ነው የምንጸልየው የምንጾመው ከሆነ አይደል?
አይ 100% ባልስማማ የተወሰነ።
አንተ ያልከውን በሌላ ቋንቋ ነው የነገርኩህ።
አዎ፣ አይ እኔ በ purpose ነው መጸለይ ያለብን ነው። ችግር ውስጥ ገብተን ከሆነ ስልሽ የፋይናንስ ችግር ነው እያልሽኝ ያለሽው anyways፣ ግን የሆነ ችግር ከሆነ purpose ኡ
አይ ችግር ብቻ ሳይሆን እሺ፣ ለምሳሌ አሁን ሰው ስጋውን ለመግዛት ከኃጢአት ለመሸሽ መጾም የለበትም?
ጥሩ point ነው ያወጣሽው። ሰው ራሱን የሚገዛው በጾም ነው።
ሰው ራሱን በጾም አይገዛም እያልከኝ ነው? Okay, so እሱን በደንብ አብራራልኝ። ጾም ኃይል አይሰጥም ማለት ነው።
ያው አይደለም፣ እንደዛ አላልኩም። ኃይል ሰጪው መንፈስ ቅዱስ ነው። ኃይልን ለመቀበል እንጾማለን፣ እንጸልያለን። ኃይል ሰጪው ግን ጾም ሳይሆን መንፈስ ቅዱስ ነው። በጾም እና በጸሎት ደግሞ ከመንፈስ ቅዱስ ኃይልን እንቀበላለን፣ ከጾሙ አይደለም። እና የራስን የመግዛት መንፈስ ደግሞ ያለው መንፈስ ቅዱስ ነው እንጂ ጾም አይደለም። ስለዚህ የተራበ ሰው ሁሉ ራሱን ይገዛል ልንል ነው? አይደለም። መንፈስ ቅዱስ ያለው ሰው ነው።
ጥያቄን ወደ ሌላ ወሰድከው። ሰው ችግር ሲያጋጥመን ነው ምንጾም። አይ በነገራችን ላይ ምንም እንትን እያልኩ አይደለም፣ አያስቅም። ሰው ችግር ሲያጋጥመው ከጾመ በኃጢአት ላይ ደግሞ ራሱን ስጋውን ለመግዛት በኃጢአት ላይ ብቻ ሳይሆን ጾም ስጋውን አይገዛም ነው እያልከኝ ያለው። እኔ አልገባኝም። ሰው ስለ ጾመ ስላልጾመ ኃጢአት I mean ስጋን የመግዛት ያለ መግዛት እድሉ አይጨምርምም አይቀንስምም እያልከኝ ነው።
አይ እንደዛ እያልኩ አይደለም። የተወሰነ impact ሊኖረው ይችላል። ግን ራስን የመግዛት ነገር ያለው ከመንፈስ ቅዱስ ይመጣል። ጾም ደግሞ ለጸሎት ያግዛል። ራስን ደግሞ በቃ ለጸሎት ብዬ ነው የማስበው። ከጸሎት ውጭ ያለ ጾምም ከንቱ ነው ብዬ ነው የማስበው። ራስ የመግዛት መንፈስ ደግሞ ከእግዚአብሔር ነው፣ ከመንፈስ ቅዱስ ነው ብዬ ነው የማስበው። እና የጾም target ጸሎት ብቻ ነው ብዬ ነው የማስበው እና purpose።
የጾም target ጸሎት ብቻ ነው ማለት አልገባኝም።
ማለት ለምሳሌ
ጾም ማለት እኮ እንደ አንተ እያልክ እኛ እያወራን ያለ ነው ስለ ጾም ጸሎት ነው። እሺ ስለ ረሃብ አድማ አይደለም። ያው እየመለስክልኝ ያለው ጾም ከጸሎት ጋር ምናምን እያልክ ነው።
አዎ የረሃብ አድማ ነው ጸሎት ከሌለው ጾም ለማለት ነው ያው ብለሽዋል አንቺ እ?
እሺ ስለዚህ አሁን አይ በነገራችን ላይ እኔ ምን አስባለሁ መሰለ፣ ሰው የተራበ ሰው I mean የጾመ ሰው ኃይልን አያገኝም አልክ። ወይም ደግሞ ቅድም መልሰህ ራስኑ ምን አልክ? ሰው ችግር ሲያጋጥመው በጾምና በጸሎት እግዚአብሔር ፊት መውደቅ አለበት አልክ። So ችግር ማለት የምን አይነት ችግር ነው? የፋይናንስ ችግር ብቻ ነው? የበሽታ ችግር ብቻ ነው እግዚአብሔር ፊት እንድንሆን የሚያደርገን? ኃጢአት በራሱ ችግር ስለሆነ መንፈሳዊ ሕይወት ላይ ማለት ነው። በጣም ብዙ ክርስቲያኖች አንድን ኃጢአት ለምሳሌ አሁን ማድረግ ሳይፈልጉ ግን ያው የሚያደርጉ ሰዎች አሉ አይደል? So እዛ ላይ ኃይል ለማግኘት ጾም ጸሎት መያዝ የለባቸውም ወይ ነበር የኔ ጥያቄ። Same thing አንተ ምን አልከኝ? ያ መጾም የለባቸውም። ከዛ ራስህ አንተ መልሰህ ምን አልከኝ? ሰው ችግር ሲያጋጥመው መጾም አለበት። ምን አይነት ችግር ሲያጋጥመው ነው መጾም ያለበት የሚለውን መልስልኝና እንዝጋ።
እሺ እኔ ያልኩሽ purpose አለው። አንድ ሰው ሲጾም purpose አለው። ጾሙ ምንድን ነው ካል ለምሳሌ አሁን እንዳልሽው የፋይናንስ ከሆነ ለ finance problem ጾም ጸሎት ቢይዝ ምንድን ነው? አንዱ purpose የፋይናንስ ነው። የኃጢአትም ከሆነ purpose ኡ ምንድን ነው? ኃጢአት ነው። ገባሽ? የችግርም ከሆነ የድሎትም ይሁን ግን ምንድን ነው purpose ይኑረው ነው። Like ዝም ብሎ አይሁን፣ በየጊዜው ልምድ ስለሆነ አይሁን ነው ሀሳቡ። Wrongly ያልተረዳሽኝ ብዬ
የለብንም ማለት አሁን አንተ የምትለው ሀሳብ በነገራችን ላይ ከአብዛኞቹ church ጋር በጣም የተቃረነ ሀሳብ። ቅድም እንዳልኩ weekly የጾም ጸሎት ፕሮግራም ያላቸው፣ ያለ ምንም ምክንያት weekly የጾም ጸሎት ፕሮግራም ያላቸው ቸርቾች አሉ።
አዎ፣ አይ እኔ ያለሁበት
ምክንያቱም በሰው ህይወት ውስጥ ምክንያት ችግር ስለማይጠፋ።
አዎ፣ ያ ሰው ታዲያ ራሱ አይዝም፣ ጾም ጸሎት ራሱ አይዝም።
በ church የታወጀ ጾም ጸሎት አለ፣ ሄዶ መጸለይ ይችላል በዛ ቀን።
ለምሳሌ አዎ፣ participate ማድረግ ይችላል የራሱ purpose ካለው።
እኔ ይችላል አይችልም አልኩኝ።
ከሌለው
አሁን personally ጾም ጸሎት ማድረግ ይችላል አይችልም እኮ ውይይታችን ስለዛ አይደለም።
No፣ የግድ አያስገድደውም ማለት ነው። ቸርቹ ግን ለምሳሌ በመጽሐፍ ቅዱስ
አይ አያስገድደውም ሳይሆን ሲጀመር church ውስጥ የምታደርገውን every participate የምታደርገውን ነገር እኮ church አስገድደህ አይደለም የምታደርገው። Volunteer ሆነህ ነው የምታደርገው። ለ church ታዘህ ነው የምታደርገው። Church ሰኞ ጾም ጸሎት አለ ካለችህ ለ church ህ የመታዘዝ ግዴታ አለብን፣ መብትም አይደለም። ግዴታ ስለ የፍቅር ግዴታ፣ ይሄ የእንትን ሳይሆን።
ልክ ነው።
So አንተ አሁን እያልክ ያለው ያለ ችግር የሚታወጅ ምንም አይነት ጾም ጸሎት የለም ነው። ግን እኔ በልምዴ በጣም ብዙ church ኦች weekly የጾም ጸሎት ፕሮግራም አላቸው። እሺ፣ thank you አሮ።
You're welcome። እሺ።
እሺ። አንዳንድ የተገለጡ እንትኖችን ለመሸፋፈን አትሞክሩ። I mean ለምሳሌ አሁን በ church የሚታወጁ ጾም ጸሎቶች አሉ። በ church ቋሚ ፕሮግራም ላይ ያሉ ደግሞ ጾም ጸሎት ፕሮግራሞች አሉ። ስለዚህ ያለ ምክንያት ጾም ጸሎት የለም የሚለውን ሀሳብ ውድቅ ያደርገዋል ማለት ነው። ስለዚህ ይህንን ርዕስ እሺ በሊን እናስገባው።
ናኦሚ እንዴት ነሽ?
እግዚአብሔር ይመስገን፣ እንዴት ነህ?
ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
አለሽ? እንዴት ነው?
አለሁ አለሁ። እንዴት
እየጾምሽ ነው ናኦሚን? እየጾምሽ ነው?
አንተ እየጾምክ ነው?
እኔማ አትናገሩ ይላል 6 ላይ ማቴዎስ።
አንተ አትናገሩ የተባልከው ታዲያ እኔን ለምን ትጠይቀኛለህ?
ስለዚህ እ እ እ
አንተ አትናገሩ የተባልከው ለምን ትጠይቀኛለህ? ለሁለታችንም
ከኦርቶዶክስ ጾም ጋር እያይዘሽ ለምን አነሳሽው? እንድንጾም ነው?
አዎ፣ ያው ሁሌ ከምትበሉ ብትጾሙ አይሻልም ብዬ ልቤ ላይ ሀሳብ ጫረና forget እየቀለድኩ።
Okay። ስለዚህ ከእነሱ ጋር attach አድርገሽ ሁሉን ነገር ማድረግ ጥሩ ነው፣ ይሻላል።
Attach አድርጌው አይደለም። ወቅቱ የጾም ሲሆን ሰው እግዚአብሔርን ሲያስብ አብረን እግዚአብሔርን ብናስብ ክፋት አለው ብዬ ስላላሰብኩ ነው።
ማን ነው ያለው ወቅቱ የጾም ነው ያለው?
ወቅቱ የጾም እንደሆነ አታውቅም?
ማን ነው ያለው ነው? ሰዎች ሊሉ ይችላሉ። መጽሐፍ ቅዱስ እንደዛ ያስቀምጣል።
መጽሐፍ ቅዱስ በመጽሐፍ ቅዱሳዊ በነገራችን ላይ ምንም ችግር okay መጽሐፍ ቅዱስ እንደዚያ ያስቀምጣል ሳይሆን መጽሐፍ ቅዱስ ጾምና ጸልዩ ይላል። በዛ ምሳሌ መሰረት ደግሞ ያው ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። የዛን ምሳሌ አድርጋ ደግሞ ኦርቶዶክስ ቤተክርስቲያን ይሄ የጾም ጊዜ ነው እና ያው እንጾም አለች። አብረናት ብንጾም ምን ችግር አለው አልኩኝ። Actually ርዕሱ ከዛ ጋር አይገናኝም፣ አንተ ስላልከኝ ነው ይሄን እየመሰለኝ ርዕሱ ግን ከዛ ጋር አይገናኝም።
አሁን አንቺ ያልሽበት ኦርቶዶክስ ነሽ ወይ ነው? ያን ለምን አነሳሽው ነው?
ይሄ ነው የምትጠይቀኝ። በቃ ይሄንን ጥያቄ አሁን ለአንተ የመመለስም ግዴታ የለብኝም እና አትጠይቀኝ እሺ። ለምን እመልስልሃለሁ? በጣም ብዙ ጊዜ ስለመለስኩ
አይ ለምን መሰለሽ፣ አሁን ሚዲያ ላይ ክርስቲያን ነኝ ብለሽ ፖለቲካ እየተሰራብሽ ስለሆነ ነው።
አሁን ሌላ ፖለቲካ ውስጥ እንዳትገባሽ። ቀጥታ የኔን ጥያቄ መልስልኝ። መመለስ ካልቻልክ ደግሞ ውረድ።
Same thing ሁሌ
በቃ ተባረክ። እኔ ለመሰለሽ አላማሽ ምን እንደሆነ ስላልገባኝ ነው ናኦሚ።
እሺ፣ አላማችን ህሙማንን መርዳት ነው የሚለው ማስታወቂያ ትዝ ይላችኋል? Yeah፣ እሺ፣ እና ያው okay ዲያቆን፣ አላማችን ያው ህሙማንን መርዳት ደግሞ የቀልድ ነው፣ እውነት አድርጋችሁ እንዳትወስዱት። ዲያቆን እንኳን ደህና መጡ።
አንቺ በደህናሽ ነው? እንኳን ደህና ቆየሽ። በደህናሽ ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ሀገር ሰላም?
ሰላም ሰላም ነው። እደውልልዎት መቼ ልደውል ዲያቆን? በግል በዚህ ጉዳይ
Any time ይቻላል፣ በማንኛውም ሰዓት። እሺ፣ ጴንጤዎች ለምን አትጾሙም ብለሽናል እንዴ? እኛ አንጾምም?
ጾማላችሁ እንዴ ዲያቆን?
በደንብ አዋጅ ታውጆ የለ ጾሙ ጸልዩ ተብሎ። ቤሊ እንግዲህ ታች ሆኖ እንደሚሰማ እርግጠኛ ነኝ። ማን ያለው አለ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትዩ የጾም ጊዜ መሆኑ እንደው ለመመካት ሳይሆን ዛሬ ፍቀጅልንና በአንቺ ቤት እንመካ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር እኮ New Year እንኳን መቼ እንደሆነ የምታውቁ አይመስለኝም። ቀን ቆጥረን ያስቀመጥነው እኛ አይደለን። ለዚች እንኳን credit አይሰጥም። ዛሬ ትንሣኤ ነው፣ ዛሬ ልደት ነው፣ ዛሬ ጥምቀት ነው፣ ዛሬ New Year ነው ብለን አባቶቻችን ክብር ይግባቸውና በጣም ጥሩ ነገር ሰርተው አስቀምጠዋልና ጥሩ ነበረ ርዕሱ። ግን ምንድን ነው መሰለሽ ክርክር ውስጥ አትግቢ። ሰው መጀመሪያ አንድ ታሪክ ልንገርሽ። የእኛ አባቶች ለማን እንደሚጠቅም እንኳን ሳያውቁ ነው ስራ። በጣም ንፋስ አለ እንግዲህ ዛሬ ይቅርታ፣ ንፋስ ከበዛ ቴክሳስ ኃይለኛ ንፋስ አለ እና ኢየሩሳሌም ሲደርሱ የሰለጠኑ ሀገሮች በቋንቋቸው ኢየሩሳሌም የደረሱት ያስቀምጣሉ የሆነ ነገር እና የእኛ አባቶች ግድግዳ ላይ አቡነ ዘበሰማያትን ጽፈው አሁን በእግራቸው ሄደው ያን ያደረጉት። አንድ ሀገር ሁለት ነገር አለው፣ ባህልና ሃይማኖት። ያ ደግሞ ሰውና ስጋና ነፍስ እንዳለው ሀገርም ባህልና ሃይማኖት አለው። ይሄ ነገር በትክክል ሊሆን የሚችለው ስንከባበር፣ ስንፋቀር፣ አንዱ የሰራውን ደግ ነገር አንዱ ሲያመሰግን ነውና ጾም በጣም ብዙ ጥቅም አለው። ስለዚህ እኔና አንቺ ስለ ጾም እንጠያየቃለን ማለት ነው። ፈቃደኛ ነሽ? ለምን ትጾሚያለሽ? አንቺ ትጾሚያለሽ? መጀመሪያ
ያው
እ? ይሄ በል ያለውን አትናገሩ ምናምን ታዩ፣ እሱ አይሰራም። የበሌ መልእክት እርሺው። ትጾሚያለሽ አንቺ? ጾምን በደንብ ይሰማል ግን?
ይሰማል ዲያቆን።
Okay። ጾምን መናገር እጾማለሁ ብሎ አሁን መናገር ከንቱ ውዳሴ ነው።
አይ አይደለም። ሌላን ሰው
Okay። ለምንድን ነው ከንቱ ውዳሴ የማይሆነው? መጽሐፉ ስትጾም ስትጸልይ ቤትን ዘግተህ ይላል። ይህን ነገር ለሁለት እ?
ለምንድን ነው መጽሐፉ ስትጾም ስትጸልይ አትናገር አትጠውልግ ብሏል? ለምንድን ነው አንቺ ይሰማል ያልሽ እና እጾማለሁ ያልሽው? ከንቱ ውዳሴ የሆነብሽ ማለት ነው ይሄ?
አይ፣ በዛ ዘመን የነበረውን እንትን እየተናገርኩ ነበረ። ለምሳሌ አሁን እንደ በአደባባይ ቆመው ሲያደርጉት እንደነበረው እንደ ጸሎታቸው የእነሱ ባህል።
Okay፣ በጣም ጥሩ። አሁን መጽሐፍ ቅዱስ አውጪና ትንቢተ ኢዩኤል ምዕራፍ 2 አንብቢልን።
ቁጥር ስንት ነው?
ቁጥር 3 ጀምሮ I think ከቁጥር 2 ከቁጥር 3 በስተቀኝ በኩል ነው። ጾምን ቀድሱ የሚለው። ቤሊ፣ በዚህ አጋጣሚ በእናትህ እንደው በሕያው እግዚአብሔር ልለምን እደግ። አንድ ቀን በቃ እንደ ትልቅ ሰው ማውራት at least በገባህበት ቤት 5 ሰከንድ እንኳን ወይም 1 ደቂቃ እንኳን ከሰዎች ጋር በሰላም ተነጋግረህ ሳትዘባርቅ በክብር በቃኝ ተብሎ ለመውረድ ሞክር። በእውነት ነው የምልህ፣ በጣም ነው የምታሳዝነኝ። እኔ ምሳሌ 21:25ን በቃ ግድግዳ ላይ ለጥፈውና ጠዋትና ማታ እሱን አንብበው። ችኩል ሰው ለመጉደል ይቸኩላል ይላል። ከቸኮልክ ሁል ጊዜ ትጎላለህ። እና ሁሉም ሰው ቤት ገብተህ ሲያስወጡ በጣም ነው የማዝነው። ለምን ከአንድ ሰው ጋር እንኳን አንድ ደቂቃ ማውራት አትችልም። ስለዚህ በእግዚአብሔር እንደው እጅህን ከመጻፍ አንደበትህን ከመናገር በፊት እግዚአብሔር ሆይ አስተዋይ ልቦና ስጠኝ። እቺ አሁን ብላቴና ናት። በፍቅር እርግጠኛ ነኝ ሌላ ሰው አያስገባም። እቺ ልጅ በፍቅር አስገብታ ሰከንድ አልቆየም ስትወርድ። እንደው በእግዚአብሔር እንደው ልለምን እና ችኩል ሰው ለመጉደል ይቸኩላል፣ የትጉ ሀሳብ ግን ወደ ጥጋብ ያደርሳል ይላልና አትቸኩል። በቃ እስኪ አንድ ቀን ነፍስህን አረጋጋት። ነፍስህን ስታረጋጋት ከዛ በኋላ መነጋገር ትችላለህ፣ ማስረጃ ማቅረብ ትችላለህ። በብዙ ነገር እንደው መንፈሳዊነት እንኳን ቢጠፋብህ ሰብአዊነት አይጥፋብህ። Just ተው በቃ አትጻፍ፣ አትጻፍ። መልካም ቀጥይ፣ አንብቢልን ነው።
ቁጥር 15 ላይ ነው ያለው።
እሺ አንብቢ።
ጀምሬ ላንብብ። የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ። ዲያቆን ወረዱ።
ጾምን ምን በሉ? ጾምን ምን በሉ?
በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱና ጡት የሚጠቡትንም አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አየሽ፣ አሁን እንደዚህ ታውጆ ከሆነ ጹሙ የተባለው ለማንም መናገር አለብሽ። ይሄ ለምን ይሄ እኮ የጾም ወቅት ነው። ልንጾም፣ ልንጸልይ፣ ልንሰግድ ታውጇል። ጾምን ታውጇል። ጾምን ቀድሱ ተብሏል። ጾምን በቃ መጣብን ሳይሆን መጣልን ብለን በጣም ለመጾም መትጋት አለብን ማለት ነው። በዚህ ጊዜ የማትነግሪያቸው ግን ሁለት ነገሮች አሉ። በምን አይነት ምግብ እንደምትጾሚና ስጋ እንደማትበይ፣ ጥሉላት እንደማትበይ መናገር ትችያለሽ። እስከ ስንት ሰዓት እንደምትጾሚ ግን መናገር አትችይም። ሰዓቱን ከተናገርሽ ከንቱ ውዳሴ ይሆንብሻል። ሰዓቱ የአንቺ ትጋት ነው።
ሰዓቱ የማትጋት ነው? የአንቺ ትጋት ነው፣ የምትጾሚበት ሰዓት ማለት ነው። ግን ጾም መጾምሽን በኩራት ደስ ብሎሽ የረዳኝን እግዚአብሔርን አመሰግናለሁ ብለሽ ማመስገን አለብሽ። ለምን ሲባል እግዚአብሔር 22 ስነ ፍጥረታት ፈጥሯል። ሶስት ግን ኃያላን ደግሞ አሉ። ሁለት በምድር አንድ ደግሞ በሰማይ። መላእክት አሉ፣ እንስሳት አሉ፣ ከዛ ደግሞ ሰው አለ። አሁን እነዚህ ነፍስ ያላቸው ነገሮች ናቸው። ስለዚህ ምን ይሆናል መሰለሽ፣ መላእክት ባህሪያቸው ምንድን ነው ሲባል አይበሉም፣ አይጠጡም፣ አይራቡም፣ አያገቡም፣ አይጋቡም፣ ምንም የለባቸው። አይበሉም፣ አይጠጡም። በቃ ምግባቸው ቃለ እግዚአብሔር ነው። ሌሊትና ቀን ሲያመሰግኑ ያርፋሉ፣ ሲያርፉ ያመሰግናሉ። ይሄ የመላእክት ተፈጥሯቸው ነው። ያለ እህል ነው የሚኖሩት። እንስሳት ደግሞ በምን ብቻ ነው የሚኖሩት? በእህል ብቻ። ቀን የበሉትን ሳር ማታ ገብተው ያመነዥጋሉ። ጠዋትም ተነስተው ይበላሉ። እህል ከሌለ ጨርቅ ሁሉ ይበላሉ። በቃ የሚበላ ነገር በእንስሳት ዘንድ ይበላሉ። ማቀረ ንገሪኝ ኑሐሚን። ሰው በምንና በምንድን ነው የሚኖር? መላእክት በእግዚአብሔር ቃል ብቻ ከኖሩ፣ እንስሳት ደግሞ በእህል ብቻ ከኖሩ፣ ሰው ደግሞ በምንድን ነው? በሁለቱ። ስለዚህ መጀመሪያ ጾም ለመጾም ሰው መሆን አለብሽ። ትክክለኛ ሰው፣ ትክክለኛ ሰው፣ ትክክለኛ ሰው ምን አይነት ሰው ነው ንገሪኝ። ትክክለኛ ሰው ምን አይነት ሰው ነው ሰው የሚባለው?
ሰው የሚባለው
አንደኛ ነገስት ምዕራፍ 2 ቁጥር 1 ላይ ሂጂ እስቲ። ሰው እንፈልግ ዛሬ አይደለ? መጀመሪያ ጾሙን ከመናገራችን በፊት ሰው ማግኘት አለብን።
አንደኛ ነገስት
ቁጥር 1 እስከ 4 ምናምን።
ዳዊትም በሚሞትበት ቀን
ድምፅሽን ከፍ አድርጊ።
ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ። በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔርን ትእዛዝ ጠብቅ። ልቀጥል ዲያቆን?
በቃ ልጄ ሆይ ምን ሁን አለው?
ሰው ሁን።
ሰው ሁን። ሰሎሞን ዝንጀሮ ነበር እንዴ? ሰው አይደለም? ሰው ማለት ግን ሲያብራራለት ምን አለው? በሙሴ ሕግ በትእዛዝ እንደተጻፈ ምን አድርግ አለው?
ትእዛዙን
ትእዛዙን ጠብቅ፣ በመንገዱ ትሄድ ዘንድ አለ። ስለዚህ እኔ የእግዚአብሔር ነኝ ካልሽ ትእዛዙን እየጠበቅሽ በመንገዱ እየሄድሽ ነው እንጂ ደስ ባለሽ መንገድ እየሄድሽ ግን የሆነ ቦታ ስትደርሺ የእግዚአብሔር ሰው ነኝ ብለሽ ክሌም ማድረግ አትችይም። ትችያለሽ? አትችይም። ስለዚህ ኦሪት ዘዳግም ምዕራፍ 8 ላይ ሂጂ ደግሞ ከዛ አንድ ጥቅስ ጨምረን ወደ ጉዳያችን እንገባለን። ሰው ካገኘን በኋላ
ዘዳግም ምዕራፍ
ምዕራፍ 8 ቁጥር 3 4 አካባቢ።
ሰውም ከእግዚአብሔር አፍ በሚወጣ ነገር
ሰውም ከእግዚአብሔር አፍ በሚወጣ ምን?
ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህም። አንተም ያላወቅከውን አባቶችህም ያላወቁትን መና አበላህ።
ሰውን ያስራበው እግዚአብሔር ሰው በምን መኖር እንዳለበት ሊያሳውቀው ነው። በእንጀራ ብቻ ወይስ ከእግዚአብሔር አፍ በሚወጣ ቃል?
እግዚአብሔር አፍ በሚወጣ ነገር።
ስለዚህ ሰው ከሆንሽ በእንጀራ ብቻ አትኖሪም፣ በምግብ ብቻ አትኖሪም። በምን ትኖሪያለሽ? ስለዚህ ለሰሎሞን በሙሴ ሕግ እንደተጻፈ ብሎ አልጠቀሰለትም፣ ጠቅሶለታል። ከዛ በኋላ ማቴዎስ 4 የመጨረሻ ጥቅሳችን ይሁንና ማቴዎስ 4:3 አካባቢ ጌታ ኢየሱስ ክርስቶስ ለዲያብሎስ ምን መለሰለት?
ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
ተብሎ ተጽፏል ያለው እና እታች ሄደሽ መጽሐፍ ቅዱስን ስታይ refer ያደረገው ማንን ነው? ህዳጉን ይውጥ በይልኝ እስቲ። ዘዳግም 8 አይደለም? እታች ትንንሾቹ ቁጥሮች የዛ ማብራሪያ ዘዳግም 8 ነው። ስለዚህ ዳዊት ምን አለ? ሰው ሁን አለ። ሙሴ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለ። ኢየሱስ ክርስቶስም ለሰይጣን ምን ነገረው? ሰው በምን አይኖርም አለ? በእንጀራ ብቻ አይኖርም አይደለ? ስለዚህ መጀመሪያ የምትጾሚው ሰው ከሆንሽ ነው። ሰው ካልሆንሽ አትጾሚ። ሌሊትና ቀን የምትበይ ከሆነ ምን አይደለሽም፣ ሰው አይደለሽም። ስለዚህ ማወቅ መቻል አለብሽ። እኔ ሰው ነኝ አይደለሁም? እስቲ እህል ብተው ምን ሆናለሁ? እህል ስትተይ የምትሞቺ ከሆነ ሰው አይደለሽም ማለት ነው። ስለዚህ መጀመሪያ ሰዎችን መጠየቅ አለብሽ። ሰው ነህ ወይ? ሰው ከሆንክ መጾም አለብህ። ሰው ካልሆንክ ሌሊትና ቀን ትበላለህ። ምክንያቱም አንደኛ እህል ሱስ ነው። ወደ ስጋዊው ስንሄድ እዚህ ለመንፈሳዊ ሕይወታችን ጥቅሙ ምንድን ነው? ጾም ለመንፈሳዊ ሕይወታችን ጥቅሙ ምንድን ነው? አሁን ታዩ ሁዳዴ፣ ፍልሰታ፣ ሮብ፣ ዓርብ እነሱን በኋላ እናመጣቸዋለን። አንድ ሰው ለመንፈሳዊ ሕይወቱ ጾም ምንድን ነው ጥቅሙ? ጸሎት ምንድን ነው ጥቅሙ? ስግደት ምንድን ነው ጥቅሙ? ምንድን ነው የምታረጊበት? በጾም በጸሎት፣ በጾም በጸሎት ምንድን ነው የምታደርጊበት? ሰው ከሆንሽ መጽሐፍ ቅዱስ ለሁሉም ይህንን ቃል ኑሐሚን በህይወትሽ ላይ በደንብ apply አድርጊ። የምትሰሙ ሰዎች ጠቅላላ መክብብ 3:1 ላይ ምን አለ? ለሁሉም ጊዜ አለው አለ። ለሁሉም ነገር ይኸው ነጥሎ አይደለም ያለው፣ ለሁሉም ነገር ጊዜ አለው አለ። ለሁሉም ነገር። ከዛ እሱን ምዕራፍ ሲጠቀልለው ነገርን ሁሉ በጊዜ ውብ አድርጎ ሰራው አለ እግዚአብሔር። ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ እግዚአብሔር። ነገር ሁሉ ውብ የሚሆነው በጊዜው ሲሆን፣ አሁን ሀብታም ስለሆነ አንድ ሽማግሌ ወይ ሀብታም ስለሆነች አንድ ሽማግሌ ወይ ደግሞ ሰውነታቸው የተጠበቀ ስለሆነ አንድ ሽማግሌ ተነስተው በጣም ወጣት ሰው አገቡ። ቅልጥ ያለ ሰርግ ቢደግሱ፣ ቅልጥ ያለ ሰርግ፣ ያቺ አሮጊቷ ወጣት አግብታ ወይ ደግሞ ሽማግሌው ወጣት አግብታ ወጣቷን ልጅ አግብቶ እልም ያለ ሰርግ ሰርገው ቢደግሱና ሰው ቢጠሩ ሰዎቹ የገቡት ሰዎች ጠቅላላ ድግሱ ላይ ደስ ብሏቸው ይጨፍራሉ፣ ደስ ብሏቸው ይበላሉ ወይስ ቁጭ ብለው ያማሉ? ቁጭ ብለው ነው የሚያሙት አይደለ? ለምን? ያንን ተፈጥሮ መደበቅ አይቻልም። ሰውየው ሽማግሌ እንደሆነ ያስታውቃል። ልጅቷን ሰው ጠቅላላ ይሄንን የቆረቆዘ ሽማግሌ እንዲያደረገችው ያገባችው ለገንዘቡ ብላ ነው። ወዳው እንኳን ብታገባ በፍጹም አይስማማም ሰው። ለምን? ነገር ሁሉ በጊዜው ውብ ነው።
ነገር ሁሉ በጊዜው። ስለዚህ ለሁሉም ጊዜ ካለው ለመብላት ጊዜ አለ፣ ለመጾም ጊዜ አለ ማለት ነው። ለመጸለይ ጊዜ አለ፣ ለመስገድ ጊዜ አለ። እንዴ ክርስቶስ ይህንኑ ጥቅስ የተናገረው ኢየሱስ ክርስቶስ ሰው በእንጀራ ብቻ አይኖርም ያለው ኢየሱስ ክርስቶስ ሐዋርያት መጥተው ሕዝቡን በጊዜ አሰናብታቸው ሄደው ራታቸውን ገዝተው እንዲበሉ ወደ ቤታቸው እንዲሄዱ ሲሉት ጌታ ምን አለ? የሚበሉትን እናንተ ስጧቸው አለ። የሚበሉትን እናንተ ስጧቸው አለ። እንደገና ሌላ ስፍራ ላይ ትንሹን ምግብ አበርክቶ ሲያበላ እናያለን። ይህን ሁሉ የሚያደርገው ሲያስተምረን እግዚአብሔር ሰው ከሆንሽ እንደተጻፈ ነው የምትቀበየው። ሰው ከሆንሽ ዳዊት ለሰሎሞን እንዳለው በሙሴ ሕግ እንደተጻፈ ትቀበያለሽ። ስለዚህ ጾም፣ ጸሎት፣ ስግደት ለስጋችን ምን ጥቅም አለው ሲባል ከነፍሳችን በላይ ጾም፣ ጸሎት፣ ስግደት ጥቅም ያለው ለስጋችን ነው። ለምናችን ነው? ለስጋችን ነው። መጽሐፍ ቅዱስ በስጋችሁ እግዚአብሔርን አክብሩ ብሏል። በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። ታዲያ አሁን እኛ ስንበላ፣ ስንጠጣ፣ ስንሰክር፣ ስናመነዝር፣ ስንደክም፣ ምንም ነገር ስናደርግ የምናደርገው ለነፍሳችን ነው። የሚበላው ማን ነው? ስጋ። የሚጠጣው ማን ነው? ስጋ። የሚዘለው ማን ነው? ስጋ። የሚጠግበው ማን ነው? ስጋ። ስለዚህ ከበላ አንድ ሰው ይጠግባል፣ ከጠገበ ይዘላል፣ ከዘለለ ይሰበራል። በስጋው እግዚአብሔርን ማክበር ይችላል አንድ ሰው ልም አድርጎ ጠግቦ ግጥም አድርጎ በልቶ ጠጥቶ ጥግብ ብሎ በስጋው እግዚአብሔርን ማክበር ይችላል? አይችልም። ለምን? ከዛ ሌላ ምሮት ይመጣል፣ ሌላ ምኞት ይመጣል። ለዚህ ነው ኃጢአት ሰንሰለት ናት ወይም ጽንስ ነው የሚባለው። ቅዱስ ያዕቆብ በደንብ አድርጎ አብራርቶታል። ምኞት ጸንሳ ኃጢአትን ትወልዳለች አለ። አንድ ሕፃን ልጅ ተረግዞ ለመወለድ 9 ወር ከ5 ቀን ምናምን ይፈልጋል። 9 ወር ከ5 ቀን። ስለዚህ አንድም ኃጢአት አንድ ቦታ ከገባ በአንዱ የገባው ኃጢአት ሌላውን ነገር በደንብ አድርጎ እንትን ይላል ማለት ነው። ስለዚህ ለዚህ ነው መጽሐፍ ቅዱስ ስንመለከት ጾም፣ ጸሎት፣ ስግደት ከነፍሳችን በበለጠ ለስጋችን ጥቅም ያሉት ስጋችንን ለመንፈሳዊ ሕይወት ያበቃልናል። እስኪ ድሃ የሚሆነው ማን ነው ንገሪኝ። አምስት የድህነት ምክንያቶች ዛሬ ትፈተኛለሽ። እንግዲህ ተቀባብተሽ ቁጭ ስለምትይ ሀብታም ትሁኚ ድሃ አናቅም፣ ዛሬ እናውቃለን ማለት ነው። እ? ዛሬ እናውቃለን። ድምፅሽን ከፍ አድርጊና አምስት መሰረታዊ ድህነት የሚያመጡ ነገሮች ንገሪኝ። አምስት ናት፣ ብዙ ናቸው፣ ግን አምስት ይበቃሻል። ታዲያ የምፈልገው መጽሐፍ ቅዱሳዊ ነው። ምዕራፍና ቁጥሩን አልጠይቅሽም፣ ግን at least ሀሳቡ ከመጽሐፍ ቅዱስ መሆን አለበት።
የማይሰጥ ሰው።
ድሃ እኮ ነው ያልኩሽ። የማይሰጥ ሰው ኑሐሚን ሀብታም ነሽ እንዴ?
ኧረ እኔ ሀብታም አይደለሁም ዲያቆን።
ዘለሽ ወደ መስጠት ሄድሻ።
አይ ያው ስጡ ይሰጣችኋል ካለ ያው የማይሰጥ ሰው አይሰጠውም ብዬ ነው።
እሱ ስለ በረከት ነው። ስጡ ይሰጣል። ድህነት የሚያመጣ አምስት ነገር።
በጣም
እ?
በጣም።
ድምፅሽ ለእኔ ብቻ ይሆን ወይስ ታች ያላችሁ የኑሐሚን ድምፅ ይሰማችኋል? አንዴ ትመጫለሽ፣ አንዴ ትሄጃለሽ። እስቲ ቆይ ልሞክር። ብሉቱዝ የቴክሳስ አሁን እንዴት ነው? Okay፣ የአንቺ ድምፅ አንዳንዴ በጣም ይርቃል።
ሆዳም ሰው።
በጣም እየኮረጅሽ ነው እንዴ ከ comment ላይ?
እግዚአብሔርን አላየሁም።
እሺ፣ ሆዳም አንድ ሆዳም።
በልክ የማይኖር ሰው። በልክ የማይኖር ሰው።
ነው።
አይሆንም እሱ።
እሱ አይሆንም።
ድህነት አይደል? ሰነፍ ሰው።
ሰነፍ ሁለት።
እንግዲህ መጽሐፈ ምሳሌ ላይ መሰለኝ እሺ።
Okay፣ 2 ከ5 አግኝተሻል። ተማሪ ነሽ። እዚህ አሻሺ መጽሐፍ ቅዱስ አጥኚ። ባለፈው ስናጠና መጽሐፍ ቅዱስ ሶስት አራት ነገሮች ነግሬሽ ነበር። ሶስት ነገሮች። መዝሙረ ዳዊት የሚያነብ ሰው በየቀኑ ለእግዚአብሔር ጋር ከእግዚአብሔር ጋር ያለው ፍቅር እየጨመረ ይመጣል። በጣም እየጨመረ ፍቅሩ። ምክንያቱም ምሕረቱን፣ ቸርነቱን፣ ጸሎት አጸላለይ ከእግዚአብሔር ጋር ያለሽን ነገር በደንብ አሳምሮ መዝሙረ ዳዊት ይነግርሻል። መጽሐፈ ምሳሌ የሚያነብ ሰው ደግሞ ጥበበኛ ይሆናል። ከሰዎች ጋር መኖር እንዴት እንዳለበት ያውቃል። ብዙ ምክር ያገኛል። መጽሐፈ ምሳሌና ሲራክ። ወንጌል የሚያነብ ሰው ደግሞ ምርጥ የኢየሱስ ክርስቶስ ደቀ መዝሙር ይሆናል። ፍቅሩ ስለሚገባው ማለት ነው። ስለዚህ ወንጌልን ስታነቢ በቃ እንዴት አድርገሽ የኢየሱስ ክርስቶስን ውለታውን፣ ፍቅሩን፣ ማዳኑን አይተሽ በዛ ፍቅር በዛ መጠን ሰዎችን ለመውደድ ለማፍቀር ጠላቶችሽን ለመውደድ መሄድ አለብሽ። ምሳሌ ደግሞ ተምረሽ ጠቢብ ሰው መሆን አለብሽ ማለት ነው። በተለይ ትዳር ለመያዝ ካሰብሽ አንብቢ። እሺ፣ ሁለት ጠቅሷል። የመጀመሪያው ሆዳም ሰው። መጽሐፍ ቅዱስ ምን ይላል? ጥቅሱን እናንተ ፈልጉ። ሆዳም ሰው ይደህያል ይላል። ሁለተኛ ሰካራም። መጽሐፍ ቅዱሱ አሁንም አስተባብሮት ሰካራምና ሆዳም ይደህያሉ ይላል። ሶስተኛ ሰነፍ ሰው፣ አራተኛ እንቅልፋም ሰው። አንተ ሰነፍ
ነበረ መጽሐፈ ምሳሌ ላይ አይሆንም ብዬ ትቼው ነው።
አሃ፣ እሺ። ሰነፍና እንቅልፋም። አንተ ሰነፍ መቼ ትተኛለህ፣ መቼ ትነሳለህ? ድህነት እንደ ወንበዴ መጥቶብሃል ይላል። አምስተኛ የማይሰራ ሰው። የማይሰራ ሰው እንደውም መብላትም የለበትም ማለት ነው። ስለዚህ ሁላችን መጽሐፍ ቅዱስን ብናነበው ጾም በስጋችን ላይ ክብር ያጣውን ስጋችን ሰውነታችን ከእግዚአብሔር የተቀበልነው ቤተ መቅደስ ነው። ይሄ ቤተ መቅደስ እንዳይፈርስ መጾም አለብን። በጾምን ቁጥር ስጋ ይደክማል። ስጋ በደከመ ሰዓት ኃጢአት አይሰራም። አለበለዚያ ግን በመብልና በመጠጥ እግዚአብሔርን አስደስታለሁ ማለት አይቻልም። ለምን? ከጥጋብ በኋላ ሰዎች እንቅልፋቸው ይመጣል። ከጥጋብ ከስካር በኋላ ሰዎች መደነስ ይፈልጋሉ። አንድ ጥሩ የሚነገር ምሳሌ አለ። አንድ ሰው በጣም ራሱን ከኃጢአት የሚጠብቅ ሰው ፈተና ገጠመውን ይባላል። እንግዲህ ምሳሌ ነው፣ በደንብ ስሙ። አንዱ አንደኛውን እንዴት እንደሚያፈርሰው፣ አንዱ አንደኛውን እንዴት እንደሚለው አስተውሉ። ሰውየው ዝሙት የምታምር ሴት ፊቱ ቀረበች፣ ምርጫ የለውም። መጠጥ ቀረበለት። ከዛ በኋላ ሕፃን ልጅ ቀረበለት፣ እንደ ምስክር ሆኖ ማለት ነው። ከሴትየዋ ጋር አመንዝር፣ አሊያ ደግሞ ይህን ሕፃን ግደል፣ አሊያ ደግሞ ይህን መጠጥ ግጥም አድርገህ ጠጣ አሉት። ፈተና ነው እንግዲህ። ባመነዝር እርኩሰት ነው አለ። ብገድል የሰው ነፍስ አጠፋለሁ ኃጢአት ነው አለ። መጠጡን ብጠጣ ግን ራሴን መቆጣጠር እችላለሁ አለ።
ሲጠጣ ስጋዊ ፈቃዱ ተቀሰቀሰ። ምን አይነት የዝሙት ጾር። ከዛ በኋላ እቺ ሴትዮ ጋር በዝሙት ወደቀ። ዞር ሲል ልጁ አይቶታል። ይሄማ መስክሮ ሊያዋርደኝ አይደለም አለና ገደለው። አንዱ ወደ አንዱ ምን አደረገው? አሸጋገረው ማለት ነው። ስለዚህ አንድ ጥሩ ሰው የሚባለው፣ የእግዚአብሔር ሰው የሚባለው ሁል ጊዜ ለሚያደርገው ነገር እግዚአብሔር ያየኛል ብሎ የሚያምን ሰው ነው። ማን ያየኛል? እግዚአብሔር ያየኛል ብሎ የሚያምን ሰው ከእግዚአብሔር ትእዛዝ ውስጥ እየመረጠ አይቀበልም። ከእግዚአብሔር ትእዛዝ ውስጥ አይ እችኛዋ አያስፈልገኝም፣ እችኛዋ ታስፈልገኛለች ብሎ አያስመስልም። ስለዚህ ከዚህ በኋላ በርዕሱ የምትቀጥይ ከሆነ ጠይቂያቸው ሰዎቹን፣ ሰው ነህ ወይስ አይደለህም በይ። ሰው ነኝ ካለ ንገረኝ። በምን እ?
የመጀመሪያው 5 ጾምን አወጁ።
ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። በአዋጅ ከታወጀ ማንም ሰው መጾም አለበት። ለምሳሌ አሁን እኛ የነነዌን ጾም እንጾማለን። ያንን የነነዌ ጾም አባቶቻችን ነነዌ ሀገሯ ከመጣበት ችግር በ3 ቀን ጸሎት እንደዚህ ምሕረት ካመጣላቸው እግዚአብሔር እኛስ ብንጾም ብንጸልይ ብለው እንትን አደረጉት ማለት ነው። ወደ እኛ አመጡት። የት ስላገኙት? መጽሐፍ ቅዱስ ላይ ስላገኙት። የእኛ ቤተ ክርስቲያን ለምንድን ነው እንደዚህ አይነት ነገር የሚበዛው ብለሽ አንድ ቀን አንድ ቀን ጾሙ፣ ጸሎቱ፣ ስግደቱ፣ ረጅም የአገልግሎት ሰዓት፣ እነዚህ ነገሮችን ከየት ነው ያመጧቸው? ለምንስ ይደረጋሉ? ባላደርግስ ባደርግስ እንዴት አድርጌ ደግሞ የዚህ አካል ልሁን ብለሽ ስታስቢ ሁሉንም ያደረጉት መጽሐፍ ቅዱሳዊ አድርገው። አባቶቻችን መጽሐፍ ቅዱሳዊ ነገር በረከት የሚያመጣ ሕይወት የሚሰጥ ነገር ካገኙ መጽሐፍ ቅዱስ ላይ እያንዳንዱን ነገር ያደርጉታል። እያንዳንዱን ነገር። ስለዚህ መንፈሳዊነት ለሰው ልጅ ሁለት ሕይወት አለው፣ ሰብአዊነትና መንፈሳዊነት። ይህንን ጻፊ። ሰብአዊነትና መንፈሳዊነት። አንድ ሰው በመንፈሳዊ ሕይወቱ እድገት አምጥቶ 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 መንፈሳዊ ሕይወቱ ካደገለት ሰብአዊ ሕይወቱ በጣም ሰላማዊ ነው የሚሆነው። ሰብአዊ ሕይወት ምንድን ነው? መንፈሳዊ ሕይወት ምንድን ነው የሚለውን ደግሞ define ስታደርጊ ሰብአዊ ማለት ሕገ ልቦና ማለት ነው። ሰብአዊነት ይሄ መጽሐፍ ባልነበረ ጊዜ የተሰጠ ለሰው ልጆች የተሰጠ ነገር፣ like ለአዳም የተሰጠው ህይወት አለ አይደል? በቃ ገነት ፍጹም የደስታ ቦታ ነው አይደል? ደስተኛ ሰላማዊ ህይወት ማለት ነው ሰብአዊነት። አሁን የቃየል የዋህነት ተጽፎለት አይደለም የዋህ የሆነው። የነ ሄኖክ አካሄዳቸውን ከእግዚአብሔር ጋር ማድረግ ተጽፎላቸው አይደለም። ስለዚህ አንድ ሰው መንፈሳዊነት ቢጠፋበት ሰብአዊነት፣ ስለዚህ ሰብአዊነት ህገ ልቦና ነው። መንፈሳዊነት ደግሞ ክርስቶሳዊነት ነው ብለሽ ጻፊ። መንፈሳዊነት ክርስቶሳዊነት ነው። አንድ ሰው ክርስቶሳዊ ህይወት እንኳን ከሌለው ሰብአዊነት ሊኖረው ይገባል። Like ሰብአዊነት ብዙ ጊዜ በአሁን ሰዓት ከባህል ጋር የተገናኘ ነው። ከባህል ጋር የተገናኘ ነው ሰብአዊነት። አንድ ሰው ቤት ሄደሽ የቤቱን ህግ ታያለሽ። ኮታቸውን እንዴት እንደሰቀሉ፣ ጫማቸውን የቱ ጋር እንዳረጉ፣ እንዴት እንደሚመገቡ። ስለዚህ ታይና ምን ታደርጊያለሽ? እዛ ቤት ሄደሽ የወረስሽውን ጥሩ ነገር እንትን ትያለሽ፣ ትቀበያለሽ። እኔ አንድ ጥሩ ምሳሌ ልንገርሽ። የሆነ ቤት ሄድኩ። አባት ሰውየው ካህን በቃ በጣም ትልቅ ሰው ናቸው። ሁለት ቤት እንጂ አንድ ምዕመን ቤት፣ አንድ ካህን ቤት አንድ ወቅት በአጋጣሚ ሄድኩኝ ማለት ነው። ምዕመኑም ቤት ካህኑም ቤት አንድ አይነት ህግ አየሁ። ምግብ ሲበሉ ካህኑ ቁጭ ብለው በተራ ነው ቤተሰቡ ጸሎት የሚያደርገው። ትንንሾች ልጆች አሉ። እንዲህ አባታችን ካህን እያለ ሲሉ ለነሱ መንፈስ ቅዱስ ቅርባቸው ነው። ስለዚህ እነሱ ይጸልያሉ፣ እኔ ባርካለሁ አሉ። እና እዛም ምዕመኑ ቤት ሲሄድ ሽማግሌው አባት እያለ ሴቷም ትሆን ወንዱም ይሁን ተረኛው ሰው ጸሎት ያደርጋል። የሁሉም ሰው ጸሎት የተለያየ ነው። እና አንድ ቀን አንዷ ትንሿ ልጅ ምን ብላ ጸለየች? አምላካችን ወይ ይሄን ምግብ ልንበላ ነውና የምንበላውን ምግብ ባርክልን፣ ሰርተው ያቀረቡልንን እጆች ደግሞ የተቀደሱና የተባረኩ አድርግልን አለች። በህይወቴ እንግዲህ like 12 13 ዓመት አልፎታል ይሄን ነገር ከሰማሁ። የልጅቷ ፊት እስከተቀመጠችበት ወንበር ትዝ ይለኛል እስካሁን ድረስ። ስለዚህ የሆነ ቤተሰብ ነው እንትን የሚለው ሰብአዊነትን የሚሰጥሽ ያሳደገሽ ሰው። ለዚህ ነው ባለፈው ማንቻውን ያነሳሽው ርዕስ አልቀጠለም፣ ውሃ አስበላሽው እንጂ የምናሳድጋቸውን ልጆች ካልተቆጣጠርናቸው ሰው ሊሆኑ አይችሉም። ሰው ሊሆኑ አይችሉም። ምሳሌ 22:6ን በትልቁ ጻፊና ያዥ። ልጅህን ይላል የሚሄድበትን መንገድ ምራው፣ እስከ እርጅናው ከዛ ፈቀቅ አይልም ይላል። ልጅህን የሚሄድበትን መንገድ ምራው፣ እስከ እርጅና ከዛ ፈቀቅ አይልም። አሁን እኛ ፍልሰታ ስናስቀድስ እናቶቻችን ነጠላ አስረውልን በአንድ እጅሽ ዳቦ ይዘሽ በአንድ እጅሽ ደግሞ ቅዳሴ ትሮጫለሽ። ከቅዳሴ እንደወጣሽ ዳቦሽ አጠገብሽ ይሆናል። እግዚአብሔር ቤት መሄድ አስተማሩን። ይኸው እስካሁን እግዚአብሔር ቤት እንሄዳለን። ያንን መንገድ የመሩን እነሱ ናቸው። ስለዚህ አንድ ሰው ሰብአዊነት ቢጠፋበት መንፈሳዊነት ሊጠፋበት አይገባም። መንፈሳዊነት ቢጠፋበት ሰብአዊነት ሊጠፋበት አይገባም። በስጋችን እግዚአብሔርን ልናከብር የምንችለው የጸሎት ጊዜ ሲኖርሽ፣ የጾም ጊዜ ሲኖርሽ፣ ራስሽን የምትገዥበት ጊዜ ሲኖርሽ ነው። ራስሽን ካልገዛሽ፣ ጊዜሽ የተከፋፈለ ካልሆነ በፍጹም መንፈሳዊ ልትሆኚ አትችይም። ሰውም ልትሆኚ አትችይም። በአንድ የሆነ ነገር ነው የምትኖሪው። ወይ በኃጢአት ዓለም ትኖሪያለሽ። ኃጢአት በቃ የዕለት ተዕለት እንትንሽ ሆኖ፣ ኃጢአት የዕለት ተዕለት ህይወትሽ ሆኖ፣ ግን ጊዜሽ ከተከፋፈለ ደግሞ የጸሎት ጊዜ ደረሰብኝ፣ ጅም የሚሄድበት ሰዓት ደረሰ፣ ስራ የሚሄድበት ሰዓት ደረሰ፣ ከእግዚአብሔር ጋር የማወራበት ሰዓት ደረሰ፣ እንዲህ የማደርግበት ጊዜ ደረሰ። በጊዜ ከተንቀሳቀስሽ ነገርን ሁሉ እግዚአብሔር ውብ አድርጎ ይሰራልሻል ማለት ነው። እዚህ ሰዎች ሰው መሆን ስለማይፈልጉ ነው ክቡር ሆኖ የተፈጠረው ሰው እንደ እንስሳ የሚኖረው። ምን ስለጠፋበት? ሰብአዊነት እና መንፈሳዊነት ስለጠፋበት ማለት ነው። እዚህ መንፈሳዊ ቤት ሆነሽ ከተሰራሽ ህይወትሽ ለውጥ ይመጣል ማለት ነው። በህይወትሽ ለውጥ እንዲመጣ ደግሞ ጾም፣ ጸሎት፣ ስግደት፣ ከእግዚአብሔር ጋር የምታሳልፊው ጊዜ ይኖርሻል። እነ ዮሐንስን የሐዋርያት ስራ ላይ ስታይ ወደ ቤተ መቅደስ የሚወጡበት ጊዜ ነበራቸው፣ የሚጸልዩበት ጊዜ ነበራቸው። እዚህ የጾም ጥቅሙ ከነፍሳችን ይልቅ ስጋችንን አድክሞ መንፈሳዊ ህይወት እንዲኖረን ያደርጋል ማለት ነው። አሁን መኪና የምትነጂ ከሆነ ተነስቼ ምርጥ መኪና እንበልና like በቃ አንድ ሰሞን ኢትዮጵያ ውስጥ የሆነ Tesla Cybertruck ገባ ተብሎ ኢትዮጵያ ውስጥ news ሁሉ ሆኖ ነበር። እና ያንን መኪና አምጥቼ ብሰጥሽና ንጂው ፍሬን የለውም ብልሽ ትነጂዋለሽ? እንዴት ነው ትወስጃለሽ? ፍሬን የለውም ግን ውሰጂውና ንጂው ብልሽ ለምን? ለምን አትነጂው? አንቺ ጥጋበኛ ነሽ። ተስላ አትፈልጊም ማለት ነው። ድምፅሽ ራቀ ደግሞ ሄድሽ እ?
ማይቆም ከሆነ ያው ራሴንም ለሰውም አደጋ ነው።
ስለዚህ መኪና ውስጥ ገባሽ፣ አስነሳሽው፣ መሄድ ጀመረ። ማቆም ካልቻልሽ ህይወታችንም እንደዛ ነው። ስጋችን እስኪታመም መብላት ይችላል። እስኪሰክር ጥንብራው እስኪዞር መጠጣት ይችላል። እስኪዞርበት ፍሬኑን እስኪበጥስ። ከዛ በኋላ ምንድን ነው የሚፈጠረው? ንገሪኝ። አንድ ሰው በጣም ከጠገበ በኋላ በጣም ከሰከረ በኋላ ምንድን ነው የሚሆነው?
መቆጣጠር አይችልም።
አሪፍ መንፈሳዊ ይሆናል አይደል?
ስጋዊ ነው የተገለጡት። አዎ፣ unconscious mind ኣችን ላይ የተቀመጡት ነገሮች በሙሉ ማድረግ።
ግን መጽሐፍ ቅዱሳዊ መልስ አለው። አዎ፣ ምንድን ነው? ነውርሽ ክብርሽ ይሆናል። የዛ ቀን ሰካራም አይተሻል። ማታ ማታ ሙልጭ አድርጎ ንጉሱንም የተማረውንም ሚስቱንም ልጆቹንም ጎረቤቱንም ሰድቦ ያድርና ጠዋት ምን ይሆናል? ማታ ነውር ነው፣ መስከሩ ነውር ነው። ለሱ ግን መስከሩ ክብር ነው። ገንዘቡን ይበትናል፣ ከሴተኛ ከማንም ጋር በዝሙት ይወድቃል። በቃ የፈለገውን ያደርግና ጠዋት ደግሞ ነውሩ ውርደት ይሆንበታል ማለት ነው። እዚህ የማይጾም ሰው፣ የማይጸልይ ሰው፣ የማይሰግድ ሰው እንደገና ደግሞ ያለውን የማያካፍል ሰው እግዚአብሔርን ደስ ማሰኘት አይችልም። ፍሬን የሌለው መኪና እንደመንዳት ነው ማለት ነው። ፍሬን የሌለው መኪና እንደመንዳት ነው። ስለዚህ ከጾምሽ ግን ከጸለይሽ ግን ስጋሽ ኃይል ያጣል። ስጋሽ ኃይል ሲያጣ ወደ ውስጥሽ ማየት ትጀምሪያለሽ። እዚህ የጾም ጥቅሙ ከነፍስ ይልቅ ለምንድን ነው? ለስጋ ነው። ከዛ በኋላስ ፈውስ ነው። ደግሞ ቅዱስ ያሬድ አባታችን ቅዱስ ያሬድ ምን አለ? ጾም እሰ ትፌውስ ቁስለ ነፍስ ወስጋ፣ የስጋንና የነፍስን ቁስል ማን ትፈውሳለች አለ? ጾም። ጾም መንፈሳዊ ኃይል መንፈሳዊ ጉልበት ታወጫለሽ። ለምሳሌ ዳንኤል ጮማ እንዲበላ ጠጅ እንዲጠጣ ሲቀርብለት ላውም በንጉስ ታዞ ግድ የለህም ጥራ like እኔ ይሄንን አልበላም ጥሬ ስጠኝ አለው። ከከሳህ እኮ አለው ከከሳህ ንጉሱ እኔን ይገለኛል፣ 10 ቀን ፈትነኝ አለው። እኔ 10 ቀን ልጹም፣ እነሱ 10 ቀን ይብሉ፣ ከዛ በኋላ አንተ ውጤቱን ትነግረኛለህ። አስቴር አጎቷ አውጪን ከዚህ ሞት ሲላት ዝም ብዬ ከገባው እገደላለሁ፣ ንጉሱ ሳይጠራኝ ከገባው እገደላለሁ። እናንተ በውጪ 3 ቀን ጹሙ፣ እኔም ከደንገጡሮቼ ጋር 3 ቀን እጾማለሁ። ከ3 ቀን በኋላ ብሞትም ልሙት እገባለሁ አለችው። አየሽ፣ ጾም በሰይጣን በሰዎች ክፉ በሆነ ዓለም ጾመሽ ስትቆሚ ሞገስ ይመጣል። ግን የመጨረሻ የጾም ጥቅሙ ምንድን ነው ሲባል የእግዚአብሔር ልጅ መሆን አለመሆንሽም ማረጋገጫ ነው።
የማ ልጅ መሆን አለመሆንሽን? የእግዚአብሔር ልጅ። ዲያብሎስ ወይም ሰይጣን ከወደቀ ጀምሮ የሚያውቀው ጥቅስ ምንድን ነው? ንገሪኝ እስኪ። ሰይጣን ከወደቀ ጀምሮ የሚያውቀው ጥቅስ ብሉ ብቻ አይደለም፣ ማሳሳት ነው አይደል? ማሳሳት አይደል? ማን እንደሆነ እንኳን አይለይም ሲያሳስት። ጌታ ስጋ ለብሶ ቢመጣ ሰው መሰለውና እሱንም ሞከረ ማለት ነው። እንብላ የሰይጣን የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ ተፈጥሮ ቀይረህ ማለት ነው። አሁን እንግዲህ ድንጋይ የሚበላ ነገር አይደለም። ለማስበላት ሲል ሰይጣን የማያደርገው ነገር የለም። በጠቅላላው የእግዚአብሔር ልጆች በቃለ እግዚአብሔር ደስተኛ ሆነን ስለምንኖር ቃለ እግዚአብሔር ለእኛ በኩራችን ነው፣ ዋናችን። በኩር ማለት ዋና ነው። ኤሳውን በምስር ወጥ ምኑን አሸጠው? ብኩርናውን አሸጠው። ኤሳውን በምስር ወጥ ብኩርናውን አሸጠው። ስለዚህ ሰይጣን ሁል ጊዜ ማሳሳት ይወዳል። የሚያሳስተው ደግሞ የእግዚአብሔር ልጆች ከሆንም ብቻ ነው። የእግዚአብሔር ልጆች ደግሞ ምን ተብለን ታዘናል? ሳታቋርጡ ጸልዩ፣ ጹሙ፣ ጸልዩ ተብለናል። ያላችሁን ለሌሎች ማካፈል አትርሱ። እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ዛሬ አይተሽ ከሆነ መቄዶንያ ላይ አንድ ሰው 90,000 የኢትዮጵያ ብር ነው አምጥቶ ሰጠ። ይሄ ሰው መስማት የተሳነው ነው። አይናገርም፣ አይሰማም። የምልክት ቋንቋ ብቻ ነው። ግን የምልክት ቋንቋም ሆኖ ጋዜጠኛ ነው፣ ብዙ ነገር ያደርጋል። በዓለም ላይ ያሉ ኢትዮጵያውያን መስማት የማይችሉትን አሰባስቦ 90,000 ይዞ ሄደ። ይሄ አሁን ምንድን ነው የምትይው? የእግዚአብሔር ልጅ አይደለም ይሄ? ምክንያት አለው፣ በቂ ምክንያት እንዴ፣ በቂ ምክንያት አለው ላለማድረግ። እኔ አልሰማሁም ቢል አይሰማም። ግን ጽሁፉን አንብቦ 90,000 ይዞ መጣ። ይሄ ሰብአዊነትም ያለው መንፈሳዊነትም ያልጠፋበት ሰው ነው። እና ስለዚህ ሰው ለአራት ነገር ይጾማል። እነዚህ list ኦች ያዥና ይብቃሽ። እነዚህን አራት list ኦች ያዥ። ሰው አንደኛ ታውጆለት የተነገረውን ጾም ይጾማል። አዋጁን የሚያውጁት የሃይማኖት አባቶች ሊሆን ይችላል፣ የሀገር መሪ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጎረቤት ሊሆን ይችላል። በጾም በጸሎት አግዙኝ ካለ አንድ ሰው ይሄንን ካለ መጾም አለብሽ፣ መጾም አለብሽ። ሁለተኛ በህይወትሽ ውስጥ ችግር ሲፈጠር አንዳንድ ችግሮች በጾም በጸሎት ነውና ጌታ እንዳለ ሐዋርያት እኛ ለምን አቃተን ሲሉት እንዲህ ያለው በጾምና በጸሎት ነው ስላለ ብዙ ፈተናዎች በህይወታችን ውስጥ ቢገጥመን በህይወታችን ውስጥ መጾም መጸለይ አለብን። ይሄ ምን ይባላል? በቤተ ክርስቲያን ቋንቋ ሱባኤ ይባላል፣ ወይም የግል ጾም። ሱባኤ ወር የግል ጾም። ይህንን ለማንም አትነግሪኝ፣ እንደምትጾሚም አትነግሪኝ፣ እየጸለይሽ መሆኑ ማለት ነው። ሱባኤውን የምትገቢው ለራስሽ ነው። አምላኬ ወይ በፊትህ ወድቃለሁ፣ እንከባለላለሁ፣ በፊትህ መውደቄን ተመልከተ፣ የልቤን ችግር አይተህ አንሳኝ ብለን እንጸልያለን። ሶስተኛ ጾም ሰው መሆናችንን ለማረጋገጥ ወይም የእግዚአብሔር ልጅ መሆናችንን ለማረጋገጥ እንጾማለን። ምክንያቱም ጾም ቃለ እግዚአብሔር ነው። ጾም ማለት መተው መከልከል ማለት ነው። የሆኑ ነገሮችን መተውና ከእግዚአብሔር ጋር ጊዜ ማሳለፍ ማለት። ስለዚህ የምንተዋቸው ነገሮች አሉ። በተወሰነ ለሁሉም ጊዜ ስላለው ሰው መሆናችን። አራተኛ በስጋችን ላይ እግዚአብሔር እንዲከብር፣ በስጋችን ላይ እግዚአብሔር እንዲከብር እና መንፈሳዊ እድገት እንድናመጣ እንጾማለን። መንፈሳዊ እድገት እንድናመጣ እንጾማለን። ሰው መንፈሳዊ እድገቱ የማያድግ ከሆነ፣ መንፈሳዊ ቤት እየሆነ መሰራት የማይችል ከሆነ ችግር አለ። አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ ይላል፣ መንፈሳዊ ቤት ለመሆን ተሰሩ ይላል። አሁን በእኛ ቤተ ክርስቲያን በዚህ ሳምንት ሳምንቱ ምን ይባላል? ቅድስት ይባላል። So ለአንቺ የቤት ስራ ሰጥሻለሁ። የምሰጥሽ የቤት ስራ ምንድን ነው? በኋላ ላይ room ሽን ከዘጋሽ በኋላ 8 ሳምንታት አሉ። የነዛን 8 ሳምንታት ስማቸውን ትይዥና በነዛ 8 ሳምንታት ውስጥ የሚነበቡ ንባቦች አሉ። እነዛን ንባቦች እያወጣሽ እያነበብሻቸው 4 ንባቦች ነው ያሉት። በምን ጊዜ? በቅዳሴ ጊዜ የሚነበቡ። አንደኛው የጳውሎስ መልእክት ነው። ከየትኛውም ክፍል ሊሆን ይችላል። ከጳውሎስ መልእክት ከሮሜ እስከ ዕብራውያን፣ ከሮሜ እስከ ዕብራውያን። ከዛ የመልእክታት ከጴጥሮስ ወይንም ደግሞ ከአንደኛ ጴጥሮስ ጀምሮ እስከ ራእየ ዮሐንስ ሁለተኛ ዲያቆኑ እሱን ያነባል። ሁለተኛው ቄስ የሐዋርያት ስራን ያነባል። ሶስተኛው ቄስ ዋናው ቄስ ወንጌል ያነባል። ስለዚህ እነዚህ ከዛ ደግሞ ዋናው ዲያቆን ምስባክ ይሰብክልናል ከመዝሙር ብቻ አውጥቶ። የነዚህን ስሞቹን ትይዥና ልብ በይ እንግዲህ እነዚህን ስሞች ለዚህ ጾም በዚህ ጾም ሳምንት የሰጠው ስሞቹን የሰጠው ቅዱስ ያሬድ ነው። ቅዱስ ያሬድ ይህንን ስም ሲያወጣ በዛ በ40 ቀናት ውስጥ ጌታ ኢየሱስ ክርስቶስ ከጾመ በኋላ ኢየሱስ ክርስቶስ በዚህ ምድር ሲመላለስ የነበረውን ሕይወት አስቀምጧቸዋል። አሁን ይህንን ሳምንት ቅድስት ብሎታል። ስለመቀደስ፣ ስለመቀደስ፣ ስለመባረክ፣ በቃ የተቀደሰ ሕይወት ስለመያዝ፣ ራሳችንን ስለመቀደስ የምንማርበት ነው እና አንደኛ ጴጥሮስ 1:15 ላይ ያለውን ጥቅስ አንብቢና በቃኝ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15። ይሄ ሁለተኛው ዲያቆን እሁድ ዕለት ያነበበው ጥቅስ ነው ማለት ነው።
1:15።
ያ 1:15። አዎ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15።
ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ተጻፈ። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ።
በጣም ጥሩ። ተመልከች። አሁን ምንድን ነው ያደረገው? ጠሪው ምንድን ነው? ቅዱስ ነው። የጠራን ምንድን ነው? ቅዱስ ነው። እናንተ ደግሞ በምናችሁ ቅዱሳን ሁኑ አለ። በኑሯችሁ። ከምንኖረው ኑሮ ውስጥ አንዱ ምንድን ነው? ሁለት ኑሮ አይደለ ያለን እኛ የእግዚአብሔር ልጆች ሁለት ኑሮ እ ቅድም ሁለት ኑሮ አለን ብለናል አይደለ? በሁለት ነገር እንኖራለን ብለን የለ? በእንጀራና በምን? በእንጀራና በምን? በቃለ እግዚአብሔር አይደለ? አሁን በኑሯችን ውስጥ ቅዱስ ከሚያደርጉን ቃለ እግዚአብሔሮች አንዱ ጾም ነው። ጾም ይቀድሳል አይቀድስም? ትንቢተ ኢዩኤል ላይ ስታነቢ የተሰጠው አዋጅ ላይ ምንድን ነው ያለው? ጾምን ቀድሱ አይደል? ስለዚህ ሰውነትሽን እንጀራ አስትቶ፣ የምትወጂው ምግብ አስትቶ፣ ጠዋት ተነስተሽ ፍሪጅ መክፈት ምናምን አስትቶ በዛ ሰዓት ዛሬ ጾም ነው፣ ነፍሴ በጾም ወደ እግዚአብሔር ትቀርባለች ስትይ የዛ ጊዜ ሰውነትሽ መቀደስ ይጀምራል። በጾም የጀመርሽ ህይወት እስኪ ዛሬ ጾም ነው ልዘምር፣ እስኪ ዛሬ ጾም ነው ልስገድ፣ እስኪ ዛሬ ጾም ነው ቁርሴን አልበላውም፣ የቁርሴን አውጥቼ ለየኔ ቢጤ ልስጠው፣ እኔን ለመሰለው ግን ለጊዜው ደግሞ የኔ ቢጤ ማለት እኔን የሚመስል ማለት ነው። እኔን የሚመስል በአርአያ ሥላሴ የተፈጠረ ያልበላ ሰው ላገኝ እችላለሁ እና ይሄው ቁርሴ የሚሆነውን ሳንቲምም ሆነ ምን ወስጄ ልስጥ ብለሽ ብትሰጪ በኑሮሽ በዛ ሰዓትና ደቂቃ ቅዱስ ሆንሽ አልሆንሽም? ለምን ስትጾሚ ሰውነትሽ ኃይል እያገኘ ይመጣል። መንፈሳዊ ስንደክም እንበረታለን ያለው ቅዱስ ጳውሎስ። መንፈሳዊ ኃይል እያገኘሽ ነው። ልክ ደግሞ ወስደሽ ስጦታ ስትሰጪ የሚቀበልሽ ሰው ምንድን ነው የሚልሽ? እግዚአብሔር ይስጥልኝ እንዳንቺ
ዲያቆን ይቆራረጣል።
ክብሩ ብርሃናቸው ፊት ይብራ አለ። ያለው ጹም በያቸው።
ዲያቆን የኔትወርክ ነው መሰለኝ ይቆራረጥ ነበር። በደንብ አልሰማሁም።
የሆነች
እኔ ጋ ነው የማይሰማው ዲያቆን?
ተስፋ
አይሰማም። ለሁላችንም አይሰማም ማለት እስኪ ጻፉልኝ። እኔ ጋር ብቻ ከሆነ አዎ ይቆራረጣል ዲያቆን።